የዚህ ፕሮግራም የክብር ስፖንሰሮች በድር ኮስት አካዳሚ፣ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት፣ ሚናሬት ኢንጂነሪንግ፣ ቀስተ ደመና አረቢያን መጅሊስ ናቸው።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። በሚንበር ቲቪ website ኣችን www.minbertv.com ላይ፣ በማህበራዊ ትስስር ገጻችን በፌስቡክ፣ በቴሌግራም፣ በኢንስታግራም እንደዚሁም ደግሞ በቴሌግራም ላይ ያላችሁን ሀሳብና አስተያየት ልታደርሱን ትችላላችሁ። በ9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁን ስለምትሆኑ ደስ ይለናል። ከዛም ባለፈ በእናንተ ህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ይህን የሂዳያ ብርሃን ለሌሎች ብናንጸባርቅ እንወዳለን። ፕሮግራማችን ተጀምሯል። አብራችሁን ቆዩ። የኔ መንገድን አጋር ሆነው ያበረቱልን ተቋማት አሉ። እጅግ አድርገን እናመሰግናለን። በድር ኮስታ አካዳሚ የፕሮግራማችን አጋር ነው። አስፈላጊ የትምህርት ቁሳቁሶችን በማሟላትና ከፍተኛ ልምድ ያላቸው መምህራን በመያዝ ልጆቹን በጥሩ ስነ ምግባር ጥራት ያለው ትምህርት እናስተምራለን ይላችኋል። በድር ኮስታ አካዳሚ የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሂሊቭ የጸጉር ንቅለ ተከላ ማዕከል ሌላኛው አጋራችን ነው። እናመሰግናለን። የጸጉር ንቅለ ተከላ ለማድረግ ቦሌ ስና ፕላዛ አንደኛ ፎቅ ላይ ጎራ ማለት ትችላላችሁ። ሂሊቭ የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን ቀስተ ደመና አረቢያን መጅሊስ ነው። የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን ይላችኋል። ቤተል ቢጫ ፎቅ አካባቢ እንደዚሁም ደግሞ መርካቶ ጣና ገበያ ሁለተኛ ፎቅ ላይ በስፋት ታገኙታላችሁ። ቀስተ ደመና አረቢያን መጅሊስ የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን ሚናሬት ኢንጂነሪንግ ነው። የመኖሪያ ቤት ህልሞን እውን ያድርጉ ዘንድ ሚናሬት ኢንጂነሪንግ መላ ይዞ መጥቷል። 0902 95 96 97 አሊያም 0903 10 11 12 ላይ ደውላችሁ ልታማክሯቸው ትችላላችሁ። ሚናሬት ኢንጂነሪንግ የኔ መንገድ ፕሮግራም አጋር ስለሆነ እጅግ አድርገን እናመሰግናለን። በአለባበስ በኩል ደግሞ ቱርኪሽ ትሬንድ አልባሳት የፕሮግራማችን አጋር ነው። እጅግ አድርገን እናመሰግናለን። የቱርክ አልባሳትን ከፈለጋችሁ ቁጥር 1 ቤተላዲ የገበያ ማዕከል አንደኛ ፎቅ የሱቅ ቁጥር 01፣ ቁጥር 2 ለቡ መብራት ኃይል አደባባይ ፊት ለፊት ሳሙኤል ህንፃ ምድር ላይ የሱቅ ቁጥር 106፣ ቁጥር 3 ቤተል አልመሻን ህንፃ አንደኛ ፎቅ የሱቅ ቁጥር 102፣ ቁጥር 4 ቤተል ቢጫ ፎቅ ፊት ለፊት ፋሚሊ ታወር ground ላይ G7 ላይ ታገኙታላችሁ። ቱርኪሽ ትሬንድ አልባሳት የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። እንደዚሁም ደግሞ ስቱዲያችን እንደዚህ ውብ ሆኖ ወደ እናንተ እንዲደርስ ያደረጉልን ሚና ፈርኒቸር እና የጋር ኑር ናቸው። ሁለቱንም እጅግ አድርገን እናመሰግናቸዋለን። ውድና የተከበራችሁ ተመልካቾቻችን ፕሮግራማችን ጀምሯል። አብራችሁን ቆዩ። እስልምና ላለመቀበል ለአመታት ታግዬ ነበር ይለናል የትላንቱ እስክንድር ኢዮብ። የዛሬው መንገደኛዬ ሱሌማን ኢዮብ ጋብዣዋለሁ። እባክህ። ሰላም አለይኩም።
ወአለይኩም ሰላም።
እንኳን ደህና መጣ።
እንኳን በደህና ቆየሽኝ።
አረፍ በል።
እሺ።
ሱሌማን አክብረኸኝ ስለመጣህ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣህ።
እንኳን በደህና ቆየሽኝ።
ዛሬ የምንመላለሰው በአንተ ህይወት መንገድ ነው። ታመላልሰኛለህ?
ኢንሻአላህ።
ባይሆን እንግዲህ ወጋችንን ከመጀመሪያችን አስቀድመን ሱሌማን እንደ አዲስ ከተወለድክ በኋላ የወጣልህ ስም ነው። እስክንድር የቀድሞ ስምህ ነው ይመስለኛል። በጉዟችን ላይ በእስክንድር ወይስ በሱሌማን ነው የምንጓዘው? ይሄማ በእኔ ምቾት ሳይሆን ብዙ ጊዜ ያው እስክንድር ተብለህ ነው የምትጠራውና
በእስክንድር ነው ብዙ ሰው የሚያውቀኝ በእስክንድር ነው። ስለዚህ በእስክንድር መሆን ይችላል።
በእስክንድር እንቀጥል። ሱሌማንን ለጊዜው ቆየት እናድርገው። መርሃባ፣ ደስ ይለኛል። በድጋሚ አክብረኸኝ ስለመጣህ እጅግ አድርጌ አመሰግናለሁ። ስለተገናኘንና በህይወት መንገድህ እንድንመላለስ ፈቅደህ ስለመጣህ አላህ ያክብርልኝ። መርሃባ። ስሰማ በጣም ጠያቂ ነህ። ጥያቄ መጠየቅ ትወዳለህ ነው ወይስ ከሆነ ጊዜ በኋላ የመጣ ባህሪ ነው አብሮህ ያደገ ነው?
እንግዲህ ቢስሚላሂ ረህማን ረሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላም አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ጥያቄ ማብዛት ያው ከድሮም ከልጅነት ጊዜ ጀምሮ የነበረ ነገር ነውና ጥያቄዎችንም ስንጠይቅ አባታችን አስታውሳለሁ ልጆች እያለን የሚመልስበት ወይ directly ሳይሆን ወይ መጽሐፍቶችን ይሰጠናል። መጽሐፍቶቹ ላይ refer አድርገን እንድናገኝ ለምሳሌ እንደ dictionary ሊሆን ይችላል። አንድ ቀላል ጥያቄ ነው እያወቀው ግን አይመልስልንም። እኛ refer እንድናደርግ ነበር የሚገፋፋን የነበረውና ያው ከልጅነት ጀምሮ የነበረ ባህሪ ነው ማለት ነው።
መጠያቂነት ደስ የሚለው ግን ዛሬ ምንም የምጠይቀው ጥያቄ አይኖርህም።
እኔ ጠይቀሃለሁ፣ አንተ ትመልሳለህ። ያንን ጥያቄ እየመለሱ ብቻ በመንገድህ ማስጓዝ ነው የሚሆነው።
ኢንሻአላህ።
ጠያቂነት ዛሬ የለም እዚህ መድረክ ላይ፣ የኔ መንገድ ላይ እንደ መታፈን ቁጠረው። ለአንድ ጠያቂ ሰው ብዙ መጠየቅ ቀላል አይመስለኝም እና ከአሁኑ ያው ቻል አድርገው ብዬ ነው። አንድ ጥያቄ መጠየቅ አትችልም። ትስማማለህ? አልሐምዱሊላህ፣ ወደ ተፈጥሯዊ እምነትህ ከተመለስክ 10 ዓመታት ሆኖሃልና በእነዚህ ዓመታት ውስጥ እስልምና ምን ሰጠህ?
አልሐምዱሊላህ፣ በጣም ብዙ ነገር፣ እንደዚህ ተብሎ የማይገለጹ ብዙ ነገሮችን አግኝቼበታለሁ። ከሁሉ በላይ በጣም ደስ የሚለኝ ነገር በውስጥ የሚሰማኝ ሰላማዊ ህይወት፣ ነገሮች የፈለገ ከባድና አስጨናቂም ቢሆኑም እስልምናን በመያዜና በማወቄ ውስጤ ያለው ሰላም እንደዚህ ተብሎ የሚገለጽ ነገር አይደለም። ከዛ ባለፈ ያው ህይወት ውስጥ በምትገቢበት ሰዓት ላይ ወደ እስልምና ውስጥ የሆነ ከውስጥሽ ጋር የሚዋሃዱ እና ግልጽ የሚሆኑ ነገሮችን ታገኝበታለሽ እና ይሄ ስለ ህይወት የጠራ መንገድ፣ ለምን ተፈጠርን የሚሉትን ነጥቦችን specially እስልምና መልሶልኛል። የተፈጥሯዊ ሃይማኖት ነው። ለምን ተፈጠርን ሲባል መልስ አለው። በምድር ላይ ያለ ህይወት purpose ህ ምንድን ነው ሲባል መልስ አለው። በሁሉ ነገር ላይ ዲነል ኢስላም መልስ አለው እና ለጥያቄዎቼም ደግሞ ገፍቼ ስመጣ ጥያቄዎችን በምጠይቅበት ሰዓት ላይ በእያንዳንዱ ነገር ላይ መልስ አገኝባቸዋለሁ እና እስልምና ላይ ይህንን አግኝቻለሁ። የማይቋረጥ የማያልቅ የእውቀት ሃይማኖት ነው። በዛ ላይ ተፈጥሯዊ መሆኑ ደግሞ ከሁሉ ነገር በላይ ትልቅ ነገር ይሄ ነው።
መርሃባ። እስኪ አሁን ደግሞ የዛሬ 10 ዓመታት ወደኋላ መለስ ስንበልና ወጋችንን ከዛ እንጀምር። ወደ ተፈጥሯዊ እምነት ከመጣ 10 ዓመት ሆኖሃል። ስለዚህ ከመምጣትህ ወይም ከመመለስህ አስቀድሞ ባለው ህይወትህ ላይ ብንመላለስ ደስ ይለኛል። ያው እስክንድር ጋር ትንሽ እንቆይ ልል ነበር፣ ለካ አሁንም እስክንድር ነህ፣ ሱሌይማን ሆነ አልቀረህም። መርሃባ። እስኪ እንመለስ ወደ ኋላ፣ የዛሬ 10 ዓመት በፊት ቀደም ባለው የህይወት መንገድህ ላይ አመላልሰኝ። እንዴት ያለ ህይወት የሚኖር ሰው ነበር? የቀድሞ ሃይማኖት ምን ነበረ? እምነትህ ላይ ነበረስ አቋም፣ እምነትን የምተገብርበት መንገድ እንዴት ያለ ነበረ? እሱን እንወቀው።
ያው የቀድሞ እምነቴ የኦርቶዶክስ እምነት ተከታይ ነበርኩኝ። እምነቱ ላይ የነበረኝ አካሄድ ያው እንደ ያው ማለት ቀላል የሚባል ሰውም አልነበርኩም። ማለት እምነቱን በመተግበርና ለማወቅ በማደርገው ጥረቶች ላይ ከልጅነታችን ጀምሮ በተቻለ መጠን ከመጽሐፍ ቅዱስ ጋር በተያያዘ ጠንከር ብሎ ነገሮችን deeply ለማወቅ ጥረት አድርግ ነበረና ከዛ ባለፈ አጽዋማቶች ላይ ጥሩ ጿሚ ነበርኩ። Church እመላለስ ነበረ። Almost በየቀኑ አልቀርም ማለት ይቻላል። ለሰፈራችንም ቅርብ የነበረ መድኃኔዓለም ቤተክርስቲያን የሚባል ነበረ ካወቅሽው ቦሌ ጋር፣ እና እዛ እመላለስ ነበረ። በተግባር ላይ በቃ ምንም የሚቀረኝ ነገር አልነበረም። ያው ትንሽ ያው እንትንም ካለ በኋላ ወደ እስልምናም ስመጣ የቤተሰቦች ላይ በጣም ጥያቄ የነበረባቸው ነገር እንደዛ የነበርክ ሰው እንዴት ወደ እስልምና ትመጣለህ? At least እንኳን የሚቀርብ ፕሮቴስታንት ነበረ ይሉኝ ነበረና ያው እምነቱን practice ከማድረግ ለማወቅ በማድረገው ጉጉትና ፍላጎቴ ጥሩ ስለነበረና ጥሩ ስነ ምግባርም በስነ ምግባርም ደረጃ በእምነቱንም በማወቅና ለመተግበር በማድረገው ጥረት ላይ ጥሩ positive የነበረ ነገር ስለነበረ ለዛ ይመስለኛል እንግዲህ።
ጥሩ አማኝ ነበርክ ማለት ይቻላል። ጥሩ አማኝ ማለት ነው ለሚያመልከው ፈጣሪው ወይ ደግሞ ላመነበት ተገዢ የነበረ ሰው ማለት ነው። ታዲያ እንደዚህ ያለ አማኝነት የነበረው አንድ ሰው በቤተሰቦቹ ሃይማኖት ላይ ጽናቱ ምን አጎደለው?
አምላክን በ Trinity ወይም ደግሞ አምላክን ሶስት ነው ብሎ ለመግለጽ እና ያንን ለመቀበል ትንሽ ይዳግተኝ ነበርና ብዙ ጊዜ ስለ ስላሴዎች ጥያቄ ያነሳ ነበር እና ሚስጥረ ስላሴ ነው የሚባለው ለምን ሚስጥር ሆነ ማለት ፈጣሪ እውቀት አይደል እውቀት ሆኖ ለምን ሚስጥር ሆነ የሚለው ነገር ሁልጊዜ ጭንቅላት ውስጥ ይመላለስ ነበርና በዚህ ሂደት ውስጥ እያለሁኝ ልጅ ሆኜ የማስታውሰው ነገር ያው ቤት ውስጥ ምስል ይኖራል፣ የክርስቶስ ምስል ይኖራል ምናምን እና ያንን በማይበት ሰዓት ላይ ራሱ ምስሉ ላይ ከአስርቱ ትእዛዛት የመጀመሪያው ብሎ ያስቀመጠው ጥቅስ አለና ያንን ጥቅሱን refer አድርጌ ብነግር ደስ ይለኛል፣ የሚቻል ከሆነ ማለት ነው፣ የሚፈቀድ ከሆነ። ኦሪት ዘጸአት ላይ ነው። ኦሪት ዘጸአት ምዕራፍ 20 ከ3 እስከ 5 ባለው ምዕራፍ ላይ ያው ቃል በቃል ባልለውም አምላክህ አንድ ብቻ ነው፣ ከኔ ውጪ ያሉትን አትገዛ፣ ለእነሱም ለአምሳላት አትስገድ፣ በምድርም በውሃ ውስጥም ባሉት ይላል እና ያው ቃል በቃል አይደለም እያልኩ ያለሁትና ይሄ አዎ ሀሳቡን እና ግን እዛው ምስል ላይ ነው ይሄ ነገር ያለው፣ ይሄ ጥቅስ ያለው።
ሀሳቡን ነው።
ከውስጥሽ ጋር የምትታገዩ ነገር አለ አይደል? መንደርደሪያ ሆነ። ከዛ ዩኒቲ ተማሪ እያለን አብዲ የሚባል የ classmate ኣችን ነበር፣ ኡስታዝ አብዲ። እና እሱ ብዙ ጊዜ ያው 98 ወር ምናምን አካባቢ ላይ 1998 ዩኒቲ ተማሪ ነበር፣ information technology። እና የዛ ሰዓት ላይ እንትን ያነሳልን ነበር፣ ውይይት እንወያይ ነበርና በምንወያይበት ጊዜ ላይ ጥያቄዎችን በሚያነሳበት እኛም ያው ባለው እውቀት ያክል challenge ለማድረግ እንሞክራለን እና ብዙ እንትኖችን ይፈጠሩ ነበር የውይይት ጊዜያቶች፣ ያው በ class ውስጥ በ class ደረጃ የተወሰኑ ተማሪዎች ሆነን ማለት ነው።
ዩኒቨርሲቲ ተማሪ እያለህ ማለት ነው።
ዩኒቨርሲቲ ተማሪ እያለን። ከዛ በኋላ ደጋግሞ ጠራን። ምን አይነት ነገር ተፈጠረ መሰለሽ? አንዲት የሰለመች ልጅ ነበረች። ያቺ የሰለመች ልጅ ቤተሰቦቿ ለምን ትሰልሚያለሽ ብሎ ይጠይቋታል። በሚጠይቁት ሰዓት ላይ እሷ የሰለመችበትን ምክንያት፣ ያወቀችውን እውቀት በቃ real ላይ fact ላይ የተመሰረተ refer እያደረገች ብዙ ትንተና ሰጥታ ታስረዳቸዋለች። ቤተሰቦቿ መልስ መስጠት አልቻሉም። ስለዚህ ምን ያርጉ? እኛ የምናውቀው አንድ ቄስ አሉ፣ ከእሳቸው ጋር ውይይት ታደርጊያለሽ ይሏታል። እሺ ትላለች። ከዛ በኋላ ቤታቸው ይጠራሉ፣ ውይይት ይደረጋል። ከዛ ውይይት ተደረገ። በወቅቱ የነበሩት የመጡት ቄስ ከልጅቷ ጋር በሚወያዩበት ጊዜ ላይ የሚያቀርቡትን ጥያቄ በተቻለ መጠን ለመመለስ ትሞክራለች ባላት እውቀት ደረጃ ማለት ነው። ከዛ በኋላ ቤተሰቦቿ ያው convincing ነገር ከቄሱ የመጡ ጥያቄዎችና point ኦች ነበሩና በቃ እንግዲያው እሳቸው አንቺ የጠየቅሽውን ጥያቄ መልሰውልሻል፣ ስለዚህ ወደ እምነትሽ ተመለሽ ይሏታል። አይ አልመለሱልኝም፣ አልመለሱልኝም፣ ከኔ የተሻለ እውቀት ያለው ሰው ጋር እንገናኝና እናንተም ቄስ እንዳመጣችሁ እኔም ደግሞ ኡስታዝ ላምጣትልና ኡስታዝ ሰዲቅ ጋር ወይም ደግሞ አቡ ሀይደር ጋር ፕሮግራም ይያዛል። ፕሮግራም በሚያዝበት ሰዓት ላይ አብዲ ወይም ደግሞ ኡስታዝ አብዲ ያኔ ይጠራናል ማለት ነው። እኔ ያለሁኝ
ኡስታዝ አብዲ ማለት የ classmate ማለት ነው።
የ classmate ኣችን ማለት ነው። ከዛ እሱ ይጠራናል። ማንን ይጠራናል? እኔን፣ ሌላ አንድ ጓደኛችን ነበር አቤል የሚባል። ከዛ አንድ እንደዚሁ ደግሞ ሙስሊም የሆነ ልጅ አቡበከር፣ በጣም አብሮ አደጌ ነው። Still ነው ጓደኛማቾች ነን፣ 20 ዓመታችን ጓደኝነት ላይ። እና ሶስታችን ይጠራናል። ሳንሄድ እንቀራለን። የመጀመሪያ ጊዜ ላይ ውይይቱ ተካሄደ።
ለምን ቀራችሁ?
በተለያየ ምክንያት ያው አላህም አላለው ሳንሄድ ቀረን።
አለመፈለግ አይደለም።
አለመፈለግ አይደለም።
አይደለም፣ ምክንያታዊ ነው።
አይደለም።
ሌላ ምክንያት ማለት ነው። አለመመቸት ምናምን ወይ ችላ ማለት እንጂ ነገሩ ላይ ለመሄድ አለመፈለግ አይደለም።
አዎ። አለመፈለግ አይደለም፣ ችላ ማለት ነገር ነው።
መርሐባ።
እና ከዛ በኋላ የመጀመሪያው ቀጠሮ ላይ ሳንሄድ ቀረን። ያው ካለፈ በኋላ ያለውን ነገር ሰምተናል። ወደ መጨረሻ ላይ እመለስበታለሁ። ከዛ ሁለተኛው ሳምንት ላይም እንደዚሁ the same thing ደግሞ ኡስታዝ ሳዲቅ እሳቸውን ያነሳላቸውን ጥያቄ እና challenge መመለስ አልቻሉም። ስለዚህ አሁንም ድጋሚ ሁለተኛ chance ይሰጠናል ቤተሰቦቹ። እሺ ተባለ። ለሚቀጥለው ሳምንት እሁድ ቀን ላይ ነበር። ለሚቀጥለው ሳምንት ደግሞ ቀጠሮ ተያዘ። የዛን በሚያዝበት ሰዓት ላይ ዲያቆን ነበር። ከዛ እሱ ዲያቆን ጋር ቀጠሮ ተያዘ። በዛ ቀጠሮ መሰረት የዛን ጊዜም እኛኑ ጠራን፣ ሳንሄድ ቀረን።
ሁለተኛ እና ሶስተኛ ቀጠሮ አለ።
ሁለተኛ ጊዜ። ከዛ በኋላ እንመጣልሽ ነው። ከዛ በሁለተኛውም ሳንሄድ ቀረን። ለምን ቀራችሁ ብሎ እንትን አለን፣ ምክንያታችንን ጠየቀን። በእኔ በኩል የነበረው ያው ትንሽ ጊዜው ቆየት ብሎ ስለነበረ ምን ያደርግልኛል አይነት ስሜት ነበረና አይ በቃ እንትን የሚያስብል ነገር አይደለም ብለን ያው ዝም አልን። ያው ችላም የማለትም ነገር ስለነበረ ያው ልጆችም ስለነበርን ከዛ በኋላ ሳይሆን
ልጆች ዩኒቨርሲቲ ተማሪ ሆነው ግን ልጆች አይከብድም?
ከአሁን ጋር ስታነጻጽር የነበረሽ ብስለትና እድሜ ቁጥር ብቻ ሳይሆን የነበረሽ ብስለትና አሁኑ ይለያል።
መርሐባ። አይ ያው
አሁን ላይ ሆኜ ያን ጊዜ ሳይሆን ነው የምልሽ። ቀጥልን። ሶስተኛ ጊዜ ደግሞ እንደዚሁ ጠራን። በእነዛ ሁሉ ጊዜያቶች ላይ ኡስታዝ ሳዲቅ ነው ውይይቱ ላይ comparative ውይይት ነው። ኡስታዝ ሳዲቅ ነበረ በእስልምና part ላይ ሆኖ ውይይቱን የሚያደርግ የነበረው። ከዛ በኋላ ለሶስተኛ ጊዜ ቀጠሮ ተያዘ። ያን ጊዜ ሶስታችንም ተገኘን ማለት ነው። ከዛ በኋላ በሶስተኛ ሳምንት ላይ እኛም ተገኘን። የነበሩትን ነገሮች ተጀመረ። ውይይቱ በሚጀመርበት ሰዓት ላይ ኡስታዝ ሳዲቅ ብዙ ጥያቄዎች አነሳ። ማስታወሻ ይዘን ነበር ሁላችንም እና ካነሳቸው መካከል
ነጥቦች እኛም መካከል ላይ ብንቆም አይሻልም?
እሺ።
ማለት ያው ነጥቦችን ካነሳ ናቸው ከዛ ውይይቱ ይቀጥላል፣ ጥያቄዎች ይነሳሉ። አንተ ጋር ያለውንም ስሜት አያይዘን ለማንሳት እንዲመቸን መለስ ስንል ጉዟችንን እንቀጥላለን። መርሐባ። ውድና የተከበራችሁ ተመልካቾቻችን እንመለሳለን። አብራችሁን ቆዩ።
በነቅራ ዘመናዊ ቁርአን ንባብና የተጅዊድ ትምህርት ቤት ተዘጋጅቶ የሚሰጠው ከአሊፍ ጀምሮ በ3 ወራት ቁርአንን ያኽትሙ የ2015 ዓመተ ልደት የመጀመሪያ ዙር የመደበኛ ፕሮግራም ትምህርት መስከረም 18 ይጀምራል። በአዲስ አበባ በሚገኙ አራቱም ቅርንጫፎቻችን ከወዲሁ ምዝገባ ጀምረናል። ፒያሳ ተክለ ሃይማኖት ሆስፒታል ጎን ሶማሌ ተራ የገበያ ማዕከል አምስተኛ ፎቅ ቢሮ ቁጥር 505፣ መሳለሚያ ቢላል መስጂድ ህንፃ ሁለተኛ ፎቅ፣ ቤተል አደባባይ አዲ ህንፃ ጎን አራተኛ ፎቅ፣ ጀሞ 2 ሰይድ ያሲን ህንፃ አጠገብ ሀያት ህንፃ ሁለተኛ ፎቅ በ0911555676 ወይም በ0979 38 38 38 ላይ ደውሉ። ነቅራ ዘመናዊ የቁርአን ንባብና የተጅዊድ ትምህርት ቤት ሁሌም በለውጥ ላይ።
ውበት፣ ጥራት፣ ምቾትና ጥንካሬ የዘመናት መለያችን ነው። ዛሬም በአዳዲስ ዲዛይን እንደ ምርጫው በተለያየ size ና ቀለም አዘጋጅተን የእርስዎን መምጣት በመጠበቅ ላይ ነን። ቀስተ ደመና አረቢያን መጅሊስ 100% ከ bonded የተሰሩ ባለፍሬ መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲሸምቱ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። አድራሻችን መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ከቢጫ ፎቅ ወረድ ብሎ በስተቀኝ በኩል ground floor ላይ እንገኛለን። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና ስፖንጅ ፋብሪካ የምቾቱ አጋር።
ውበቶና በራስ መተማመኖ እንዲመለስ ወደ ሁነኛ ቦታ እንጠቁሞ። ሄሊፕ Dermatology and Hair Transplant Specialty Clinic። ወደ ክሊኒካችን ብቅ ሲሉ ከሚጠብቁ ቤተሰባዊ መስተንግዶ ጀምሮ በዘርፉ አንቱታን ባተረፉ ጥንቁቅ ባለሙያዎችና ዘመኑን በዋጀ የቴክኖሎጂ ግብዓት በመታገዝ ከማማከር እስከ ጸጉር ንቅለ ተከላ ድረስ በልዩ ጥንቃቄ ያገኛሉ።
ቦሌ ስናፕ ፕላዛ አንደኛ ፎቅ ወደሚገኘው ክሊኒካችን ብቅ በማለት አሊያም በ0909 90 90 90 ወይም በ0987 80 80 84 በመደወል ስለ ፀጉር ንቅለ ተከላ ትክክለኛውን መረጃና የተሟላ አገልግሎት ዛሬውኑ ያገኙ። ሄሊፍ Dermatology and Hair Transplant Specialty Clinic።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን፣ የተካተላችሁ ያላችሁት የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናለን። ቆይታ እያደረግን ያለ ነው ከመንገደኛ እስክንድር ጋር ነው። በህይወት መንገዱ እየተመላለስን እናንተንም እያስጓዝናችሁ ነው። አብራችሁን ቆዩ። የሆነ ቤት ውስጥ በሁለት ሃይማኖት መካከል ያለ ውይይት እየተደረገ ባለ አንድ የጓደኛ ቤት ውስጥ ነው ያለ ነው። በኦርቶዶክስ እምነት እውቀት ያላቸው አባት አሉ። በእስልምና እምነቱም እነዚህ እውቀት ያላቸው አሉ። ከዛ ባለፈ ደግሞ የእስልምና ሃይማኖት ተከታይ፣ የክርስትና ሃይማኖት ተከታይ የሆናችሁ ጓደኛሞች ደግሞ አንድ ላይ ያላችሁ በሶስተኛው ቀን ላይ ነው የተገኛችሁት። ሁለቱን ቀን እምቢ ብላችኋል። በሶስተኛው ሳምንት የመጀመሪያው ጥሪ ቀርቦላችኋል፣ አልመጣችሁም። ሁለተኛው ጥሪ ቀርቦላችኋል፣ አልመጣችሁም። ሶስተኛው ላይ ግን ተገኝታችኋል። አሁን እንቀጥል። ነጥቦችን ሲያነሱ ነበር ኡስታዝ ሳዲቅ ብለኸኛል። ያው ኡስታዝ ሳዲቅን በንጽጽራዊ ፕሮግራሞች በደንብ እናውቃቸዋለን እና እዛ ቦታ ላይ እየሳልኩት ነው፣ ሁለት ሰዎች ተቀምጠው ፊት ለፊት ላይ፣ ከዛ ደግሞ እናንተ ከባችሁ። ነጥቦች ምን ነበሩ? እስቲ ካስታወስካቸው እናንሳቸው።
ከነጥቦቹ መካከል ርዕሱ ራሱ የነበረው ካልተሳሳትኩ እውን ክርስቶስ አምላክ ነው አይደለም የሚለው ላይ ነው። እውን ክርስቶስ አምላክ ነው ወይ የሚል ርዕስ ነበር የነበረውና ከክርስቶስ አምላክ ነው አይደለም የሚለው ጋር በተያያዘ የነጠሩ የነጠሩ ሀሳቦችን እና ምዕራፎችን ነበረ ሲያነሳ የነበረው። ከዛ በመቀጠል ከስላሴ ጋር በተያያዘ የስላሴ ሚስጥርነት ለምን ሚስጥር ሆኑ ከኔ ጋር የተያያዙ መጀመሪያ ላይም በፊት ላይም ልጅ ሆኜ የሚያያዙ ነጥቦችን ነገር ነበሩ። ስለ ስላሴ በምናነሳበት ሰዓት ላይ እንደውም በዚሁ አጋጣሚ ላንሳውና ሚስጥረ ስላሴ ምንድን ነው ብለን በምንጠይቅበት ሰዓት ላይ ያው እናንተ ባላችሁበት የእውቀት ደረጃ የሚታወቅ አይደለም። እውቀታችሁ ወደፊት ከፍ ሲል ስታውቁ የምትረዱት ነገር ነው። የሃይማኖቱ ደግሞ መሰረት ነው ስላሴ ማለት። ስላሴን ሳትረጂ ሌላውን ነገር ብትረጂ ዋጋ የለውም እና ለምንድን ነው ሚስጥር የሚሆነው የሚለው ነገር በውስጤ ሁልጊዜ ይመላለስ ነበርና ይሄም ሀሳብ እዚሁ ላይ ተነሳ። ለምንድን ነው ስላሴ ይነገራል እንጂ አይዳሰስም የሚባለው? ይህንን አብራሩልኝ። የክርስቶስ አምላክነት የቱ ጋር ነው? ምክንያቱም በዚህ chapter ላይ አምላኬ ሆይ ስለምን ተውከኝ ብሎ ያነሳል። እሱም ኃይል እንደሌለው፣ ችሎታ እንደሌለው፣ ኃይሉና ችሎታው ከፈጣሪ ስለመሆኑ ብዙ ጊዜ ደጋግሞ ያነሳል። ብዙ ናቸው። አሁን ለመግለጽና የውይይታችንም አጀንዳ ስላልሆነ ብዙ ማልፋቸው ነገሮች አሉ፣ የሌሎችም እምነት እንትን ላለ ማለትና በጣም በቃ push አድርጎ ይህንን የመሰሉ ጥያቄዎችን በቃ ኮርኮር ይሄ እያጓጓሽ የምትሄጂው ነገር አለ አይደል? ይሄ ነገር አለ አላውቀውም ማለት። ከዛ በኋላ ነጥቦችን ያዝኩኝ። Especially አንቀጽ አንቀጾችን ነው፣ አንቀጽ አንቀጾችን ያዝኩኝ፣ ማስታወሻ ያዝኩኝ። እነዛን ማስታወሻዎችን ይዤ ወደ ቤት ተመለስኩኝ። ውይይቱ ያለቀበት ስሜት ግን በጣም በቃ ማረሰው ነገር ነበር። ውይይቱ በዛ በቃ ሁላችንም ወደ የቤታችን ሄድን።
ከዛ ውይይት በኋላ ግን የተፈጠረብህ ጥያቄ አልነበረም?
ጥያቄዎችን ወደ ቤት ይዤ ሄድኩ። ወደ ቤት ይዤ ሄድኩኝ። አሁን ትክክል እውነት ነው ያነሳቸውን ነጥቦች ወይንስ ዝም ብሎ የሌሉ ነገሮች ናቸው የሚለውን ነገር refer ማድረግ ጀመርኩኝ ማለት ነው። ያቺ የመጀመሪያ የጉዞ መንገድ ሆነች ማለት ያለሁበትን እምነት ከበፊቱ ከነበረኝ እውቀት የበለጠ እንዳውቅና የበለጠ በደንብ deeply አብራርቼ ወይም ደግሞ ተረድቼ እንዳውቀው የጥርጊያ መንገድ ሆነልኝ ማለት ነው። እውነትም እነዛ የተጠቀሱት ነገሮች በሙሉ መጽሐፍ ቅዱስ ላይ አሉ፣ በሙሉ ተብራርተው ተቀምጠዋል። እነዛን የነበሩትን ጥያቄዎች ወደ ምን እየሄዱ መጡ?
Actually ጥያቄ ሳይሆን already evidence ነው። ካነሳቸው ነጥቦች ውስጥ evidence ነው። Evidence ኡ እውነትም አለ እዛ ጋር። ስለዚህ ጥያቄዎችን ማውጣት ጀመርኩ። ሌሎችን ሰዎች መጠየቅ ጀመርኩ። ከኔ የተሻለ እውቀት አላቸው ብዬ የማስባቸውን ውይይቶችን መክፈት ጀመርን። ሌሎችም በአካባቢም በአቅራቢያም ያሉ ከጓደኞቻችን ጋር ከኔ የተሻለ እውቀት አለው ወይም ምለው ሰው ጋር ውይይትን ማድረግ ጀመርን። ውይይቶቹ ይበልጥ መልስ የማይገኝላቸው ስለሆኑ፣ ምክንያቱም already እዛ ጋር መልስ አለ፣ መጽሐፍ ቅዱሱ ላይ ያሉትን ነገሮች ናቸው መልሶች። ከዛ ውጪ ሌላ መልስ ቢሰጥ መጣረስ ነው የሚሆነው።
ስለዚህ የዛን ቀን መጀመሪያ የነበረ ጥያቄ ነበረ፣ ግን አስተውለህ ያላየሃቸው ጥያቄዎች። አንዳንድ ጊዜ ውስጣችን የሚመላለሱ ጥያቄዎች ይኖራሉ፣ ግን ቦታ አንሰጣቸውም። የምር ደግሞ ለዛ ጥያቄ መልስ ማግኘት እንዳለብንም አይሰማንም። እንዲሁ ጥያቄ ሆኖብን ብዙ ግን መመራመር አንፈልግም። ከዛ በኋላ ግን የዛን ቀን የነበረው ውይይት ነገሮችን በደንብ እንድታይ፣ ያለህበትን እምነት እንድትፈትሽ፣ የቆምክበትን ቦታ በደንብ እንድታረጋግጥ ያደረገ የመጀመሪያው መነሻውም፣ እርግጥ መነሻ የጀመረው ቀደም ባለው ህይወትህ ላይ ነው። የዛን ቀን ግን በአስተውሎት ነገሮችን እንድታያቸው ምክንያት ሆኖሃል። እንዳልከኝ ጥያቄ መጠየቅ ጀመርኩኝ የዞርኩ ብለኸኝ ነበረ። ለጥያቄዎችህ መልስ ለማግኘት ምን ያህል ጊዜ ፈጀብህ?
ይሄ ያው ከውይይቱ በኋላ እንዳልኩሽ አላቆምኩም። 5 አመታቶች ያክል ቆዩ ማለት ነው።
በጥያቄ?
በጥያቄ።
ለጥያቄ መልስ የለም ነው 5 ዓመት ሙሉ ወይስ ጥያቄዎች አላልቅ ብለው ነው?
ጥሩ ጥያቄ ነው። አንዱ አንዱን እየወለደ፣ አንዱ አንዱን ሌላ ጥያቄዎቹ ራሳቸው ሌላ ጥያቄን ይዘው እየመጡ ይሄ ለምን ሆነ ይሄ ማለት አሁን deep ብንገባ more እናብራራው ነበረ፣ ግን ይሄ ለምን ሆነ ብለሽ በምትጠይቅበት ሰዓት ላይ ምክንያቱ ደግሞ ይሄ ነው። ያ መልስስ ደግሞ ሲሆን መልሱ ላይ ራሱ ጥያቄዎች ይዘው ይመጣሉ። ማብራራት የማይቻሉ ነገሮች አሉ አይደል? ማለት evidence ስለሌለ፣ evidence አለመኖራቸው በራሱ የመልሱን አዳጋች ያደርገዋል። ጥያቄ ይፈጠራል፣ ግን ለመልሱ አዳጋች ይሆናል። የማይመለስ፣ የማያጠግብ፣ የማያረካ መልስ ማለት ነው። በዚህ አይነት መንገዱ ነበር የሚሰጡ የነበሩት ምላሾች ማለት ነው።
አንተ ያልካቸው ጥያቄዎች እንዳለ ይጠየቁ የነበረው ባለህበት እምነት ላይ ነው እንጂ ወዴትም አልተሻገርክም።
አልሄድኩም።
ታዲያ 5 ዓመት ሙሉ አንድ ሰው ሲኖር መቼስ ያለበትን ቦታ እርግጠኛ ካልሆነ ወይ ደግሞ ያለበት እምነት ላይ ጥርጣሬ ከተፈጠረበት እንዴት ነው ያንን አምላክ ማምለክ የሚችለው? ወይ ደግሞ አንተ ጥርጣሬ ኑሮህ ሳለ አምላክ ያልከውን አካል ታመልክ ነበረ ወይስ እንዲሁ መጠየቅ፣ ለጥያቄዎች መልስ ማግኘት፣ በጥያቄዎች መልስ መሀል ደግሞ እንደገና ሌላ ጥያቄ ሲፈጠርብህ ያንን ጥያቄ መጠየቅ እያሉ 5 ዓመት እንደዚህ መኖር ነው ወይስ በዚህ ጋር ጥያቄህን እየጠየቅ በዚህ ጋር እምነትን እያስከተልክ ነው ስትጓዝ የነበረው? እንዴት ነው ስታደርግ የነበረው?
በሁለቱም balance እያደረኩኝ ነበር የሚሄድ የነበረው፣ ማለት እስከ መጨረሻው ድረስ። እንደውም ከዛም በኋላ ወደ እስልምና ከመምጣቴ የተወሰኑ አመታቶች በፊት፣ አመታቶች ሳይሆን በቃ የመጨረሻው አመት አካባቢ ላይ ከባዷ ወቅት የነበረችበት ጊዜ ነበርና በዛ ወቅት ላይ የሰንበት ትምህርት ጀምሬ ነበርና
በጥያቄ መሀል ሆነ?
በጥያቄ መካከል ላይ ሆኜ፣ ለምን የተነሱትን ጥያቄዎች ለማጥራት በሚል እሳቤ ነበርና ይህን እዛ ጊዜ ላይ እንደውም በአጋጣሚ እዚሁ ጋር ባነሳው በጣም ደስ የሚለኝ ነገር ዛሬ ጠዋት ላይ አንዳንድ ነጥቦችን ለመያዝ እንትን በምልበት ጊዜ ላይ እቺን ማስታወሻ አገኘሁ እና እስከነ ወቅቱ እስከነ ጊዜው ሁሉም ነገር እዚህ ጋር የተቀመጠበት አለና በ2003 ላይ ነበረ እንትኑን ጀምሬ የነበረው።
2003 ማለት almost 11 ዓመት አካባቢ።
አዎ፣ እንደዛ አካባቢ ይመጣል። የመጀመሪያው አስተምሮ የነበረው ሃይማኖት ማለት ምን ማለት ነው የሚል ነበርና ሃይምነ ከሚለው የግዕዝ ቋንቋ የመጣ ስለመሆኑና ከዛም በመቀጠል ሃይማኖት ማለት በተስፋ የሚረዱት ነው የሚል አስተምሮ ነበርና
ሃይማኖት ማለት በተስፋ የሚረዱት ነው።
በተስፋ የሚረዱት ነው። ምን ማለት ነው?
ተስፋ አድርገሽ ነው እንትን የምትይው፣ የምትረጂው ወይም ደግሞ የምትተገብሪው። የመጀመሪያው ትምህርት ራሱ ሌላ ጥያቄ የፈጠረብኝ ማለት ነው። ገና ለገና ወደፊት ትረዳዋለሁ በሚል ተስፋ ከሆነ ምንድን ነው ለምን እማረዋለሁ ታዲያ? እንትን ሆነ፣ ይሄ አስጨናቂ ነጥቦችን ይዞ መጣና
የህይወት ጥያቄ የሚያስነሳል አይደለ? ማለት የሰው ልጅ የጊዜ ውህድ ነውና ዛሬ ነገ
ዛሬ ልኑር ነገ ልኑር የማውቀው ነገር የለም ብሞትስ የሚል ነገር መጣ እና ያው አላህ መቼም ሰበብ ሲያደርገው ነው እና more እንትን እያልኩ በመጣው ቁጥር የመጠራጠሬና ይበልጥ እምነቱን የመተው አይነት ስሜት ውስጥ ገባሁ ማለት ነው። ከዛ በኋላ የተወሰኑ ጊዜያቶች እስልምናን ከመቀበሌ በፊት እምነት የለሽ ነበርኩኝ።
ሃይማኖት አልባ ነበርክ ማለት ይቻላል።
አዎ፣ ቤተክርስቲያን መሄድ አቆምኩኝ። ምንም አይነት ተግባራቶችን ማድረግ አቆምኩኝ ማለት ነው። በዛ አይነት መንገድ ቀጠልኩ።
ስለዚህ እውነትን ፍለጋ የጀመርከው መንገድ ነው ሃይማኖት አልባ ጋር ያደረሰ?
አዎ።
በጣም ይገርማል። ለ5 ዓመት ያህል ህይወትን መግፋት ያን ያህል ቀላል ነው ብዬ አላምንም እና ባለህበት እምነት ላይ የነበረህ ጥርጣሬ አለ። መሀል ላይ ደግሞ እውነትን ፍለጋ በተጓዝከው ሂደት ውስጥ እምነት አልባ አድርጎሃል። ባቅ በጣም ደስ የሚለኝ ወደዚህኛው የህይወት ምዕራፍ እንዳትሻገር የያዘህ ምን ነበረ?
ወደ እስልምና ማለት ነው። እስልምና ሩቅ አድርጎ እንደማየት፣ የመጀመሪያው ነገር ሩቅ አድርጎ እንደማየት፣ ሁለተኛ ቢሆን እንኳን ብለሽ ለማሰብ ራሱ ትንሽ በወቅቱ ይከብድ ነበር። ቢሆን እንደ እስልምና የእስልምና ሃይማኖት ተከታይ መሆን እችላለሁ ብለሽ ራሱ ለማሰብ ትንሽ ዳገት ነበር ከነበርኩበት ሁኔታ አንጻር ማለት ነው። እና ትልቁ ነገር እሱ ነበር፣ ፍርሃትም ነበር። ወደ ከኦርቶዶክስ እንኳን ብወጣ ወደ ሌላ እምነት እንኳን እንትን ብል ፕሮቴስታንት ልሆን እችላለሁ። Second option ብዬ የማስበው ፕሮቴስታንት ነበር። እስልምናን እንደ option እንጃ አይመስለኝም።
እንደዚሁ ከሩቁ እምነቱን ከመጥላት አንጻር ነው ወይስ ሌላ እዛ ቦታ ላይ ወይ ደግሞ atheist ላይ ቀጥ ብለህ እንድትቆም ያደረገህ ምክንያት ነበር?
አዎ፣ አሁን እምነት የሌለሽ የሆንኩባቸው ጊዜያቶች ላይ የመጨረሻዎቹ አካባቢዎች ላይ ነው። Maybe 9 ወር or 10 ወር አካባቢ ማለት ነው።
ቀላል እኮ አይደለም።
አይደለም። በጣም challenging የነበረ፣ በጣም ፈታኝ፣ ህይወትሽን ተረጋግተሽ እንዳታልፊ በሰቀቀን የምትኖሪበት፣ ምክንያቱም ሞት አለ፣ የሚመጣብሽን ነገር ኦርቶዶክስን ብትሆኚ እኮ ሞት አለ፣ ከሞት በኋላ መቀስቀስ አለ፣ ጥያቄ አለ። ይሄ ነገር ይታመናል። ከአላህ ለአላህና ወደ አላህ የሚባሉ ሶስት ሂደቶች አሉ። ከአላህ ስለመምጣቱ እርግጠኛ ነው። ፈጣሪውን በሌላም ስም ይጥቀሰው ማለት ነው። ከዛ በኋላ መጨረሻ ላይ ደግሞ የሚገጥመው ነገር ወደ አላህ መሄዱ የማይቀር ነገርና ተቀስቅሶ እንደሚነሳ ማንኛውም ሰው ያምናል። ችግሩ እና ዋናው ትልቁ ነጥብ ግን በአላህ የምትሏ ወይም ደግሞ በሁለቱ የህይወት ጉዞዎች ላይ መካከል ላይ ያለችው ዋጋ የምንተገብራት ማለት እዚቹ ምድር ላይ ያለችዋን የምንኖራትን ህይወት ላይ ነው ትልቁ ነጥብ። ይሄ በጣም critical ነጥብ ሆኖ ሳለ እንዳልኩሽም ያው የነበረኝ እኔ እንጃ ወይ ግትር ሆኜ ሊሆን ይችላል። ከአቅራቢያ እኮ ሙስሊም ጓደኞች አሉ። እነሱ ሲተገብሩ አያለሁ፣ ሶላት ሲሰግዱ አያለሁ። እንደውም ሱረቱል ፋቲሃን ብዙ ጊዜ ከመስማት የተነሳ የተወሰኑ part ኡን በቃሌ ይዤው ነበረና ያ ሁሉ ነገር እያለ ግን እስልምናን እንዴት ነው እምነቴ ይሆናል ብዬ እኔ እንጃ አስቤ የማቅባቸው ወይ ወደ መጨረሻዎቹ አካባቢ ላይ ሊሆን ይችላል። እሱም እንደውም እንደ እንትንም ላቀርበውም አልችልም። መነሻ ግን እስልምናን ለማዳመጥ የሞከርኩባቸው ግን
እሱ ላይ እንመጣለን። ለማዳመጥ የሞከርክበት ጋር እንመጣለን። ንባብ ላይ ነበር ካደል 5 ዓመታት ሙሉ ታነብ ነበረ። ምናልባት መጀመሪያ ላይ አባታችሁ ልጅ እያላችሁ ለየትኛውም ጥያቄያችሁ መልሶች እንድታገኙ ወደ ንባብ ይጠቁማችሁ ስለነበረ ያ ላንተ ትልቁ የህይወት ልምድ ሆኗል።
ስለዚህ ለየትኛውም ጥያቄ ሰዎች ጋር እርግጥ ነው አንዳንዴ አንብበህ ማትረዳቸው ነገሮች ይኖሩና በዛ ንባብ ላይ ጠለቀ እውቀት ያላቸውን ሰዎች ለጥያቄ መልስ እንዲሰጡ ትሄዳለህ እነሱ ጋር። ያ ማለት ሃይማኖት ሲሆን የሃይማኖት አባቶች ጋር መሄድ እንደማለት ነው። እንዳልከኝ ከሆነ 5 ዓመታት በጣም ትጠይቅ ነበር፣ ታነብ ነበረ። ንባብህ ግን የት እንዲያደርስ ነበር የምትፈልገው የነበረው?
ትክክለኛውን መንገድ ማወቅ። ትክክለኛ ማለት ከውስጥሽ ጋር እኮ የሚስማማ ነገር አለ። የሰው ልጅ አእምሮ አለው። ከዛ ከአእምሮና ምንድን ነው የሚባለው ከአእምሮ ጋር fit የሚያደርገ ከልቦናው ጋር የሚስማማ የሚዋሃድ ነገር የሚጣፍጥ ነገር አለ አይደል? ያንን ነገር ነበር የምፈልግ የነበረው።
ስለዚህ ንባብህ እንዲያደርስ የፈለግከው እውነት ጋር ብቻ ነው።
እውነት ጋር ብቻ።
የትኛው እውነት እንደሆነ ግን አታውቅም።
አላወኩም።
የማታውቀው ግን የሆነ አንድ እውነት ግን አለ።
ግን የያዝኩትን እምነት ግን እውነት ነው ብዬ አምንበት ነበር። በደንብም ተገብረውም ነበር እስከ መጨረሻዎቹ ጊዜያቶች ላይ ጊዜ ድረስ ወይም ደግሞ እምነት የለሽ እስከ መሆን ድረስ፣ እዛ ማለት እምነት የለሽ መሆኔ እስከነበርኩበት ጊዜ ድረስ እንትን እለው ነበር። እምነቴ ትክክል ነው ብዬ አምን ነበር።
ታዲያ የትኛው ንባብህ ወይ ደግሞ የትኛው አጋጣሚ ነው አሁን በቃኝ ብለህ ራስን ከእምነት አልባ አውጥተህ ወደዚህ ወደ አዲስ የህይወት ብርሃን እንድትሻገር ያደረገ? ያህ ማለት ሻሃዳ ደጅ ልንደርስ ነው ማለት ነው። እናንሳው እስኪ።
አንድ አጋጣሚ ተፈጠረ። ረመዳን ወቅት ላይ ነበር። በዛ ረመዳን ወቅት ላይ ማታ ላይ ነበር አስታውሳለሁ። ካፍጠር በኋላ ጓደኛችን ቤት ነበረ። ከዛ ተደዋወልንና እንገናኝ ተባባልን። ከዛ ተገናኘን። በአጋጣሚ የዶክተር ዛኪር ፒስ ቲቪ ላይ ይሁን ካልተሳሳትኩ ወይ ፒስ ቲቪ ላይ ነው ወይም ደግሞ ሲዲ ላይ ብቻ ዶክተር ዛኪር እንደነበረ እርግጠኛ ነኝ። ዶክተር ዛኪር የሆነ ስለሆነ ነጥብ እያነሳ እያወራ ነበርና ሊቀይሩት ሲሉ ቆይ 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 አትቀይረውም ነው ቀይረውት አስመለስኳቸው። ቀይረውት አስመለስኳቸው። ከዛ በኋላ ይህ ሰውዬ ማን ነው? ዶክተር ዛኪር ይባላል። Okay እስቲ ስለሱ ወይም ደግሞ ከተለያዩ እንትኖች ጋር ስለ መጽሐፍቶችን በእስልምና ይገርመኛል። ግን የሚገርምሽ ነገር እስካሁን ድረስ በነዛ ወቅቶች ላይ እንትንም አላነሳውም። ይሄ ስለ ከእስልምና ጋር የተያያዙ ነገሮች እንወያይ ይሆናል የተወሰኑ የተወሰኑ ነጥቦችን፣ ቁንጽል ነጥቦችን፣ በእኛ እምነት እንደዚህ ነው፣ ይሄ ይከለከላል፣ ይሄ ይፈቀዳል የሚሉ ነገሮችን የተወሰነ ቁንጽል ነጥቦችን እናነሳለን። ግን ይሄ deep ገብቶ የምናወራው ነገር አልነበረም። ከዛ በኋላ ይሄ እንትን ሲሆን ይህንን ፕሮግራም ባየሁበት ወይም ደግሞ የዶክተር ዛኪርን ሲዲ ካየሁኝ በኋላ ጀመርኩኝ ማለት ነው ጥያቄዎችን መጠየቅ። ስለምን? ስለ እስልምና። እስቲ ደግሞ ሌላ ምን ይላል ደግሞ እስልምና የሚለውን ነገር ደግሞ ጥያቄ ጠየኩኝ። መጽሐፍቶችን ስጡኝ፣ ወይ መጽሐፍት ወይ CD or something anything ብቻ ስለ እስልምና የሚገልጽ ነገር። ዛሬ ነገ፣ እሺ አንዱ አመጣለሁ ሲል አንደኛው ቆይ ዛሬ ቆይ ነገ እረስቸው ነው የሆነ የተለያዩ ምክንያቶች ሲሰጡ በጊዜ ሂደታች ውስጥ እንደዚሁ አለፈ። ከዛ ከሰው መልስ አላገኘሁም። ያለኝ አማራጭ ምንድን ነው? እንዳልኩሽ የነዛ ወቅቶች ላይ በጣም የጭንቀት ጊዜያቶች ነበሩ። አሁን ደግሞ ወደ ምን ገባሁኝ? ወደ ምርጫ። እንግዲህ ጸሎት እያደረግኩኝ ነው የምነግርሽ። እግዚአብሔርም አይደለም አላህም አይደለም፣ የሰማይና ምድር ፈጣሪ፣ የእስራኤልን ሕዝብ በሙሴ መሪነት ባህሩን ከፍለህ ያሻገርከው ጌታ፣ አንተ እውነተኛ ያለሁበትን ሃይማኖት እውነተኛ ከሆነ ባለሁበት አጽናኝ፣ አጠንክረኝ፣ በቃ ወደ አንተ መልሰኝ፣ ካልሆነ ግን እውነቱን አሳውቀኝ ብዬ ዱዓ ማድረግ ጀመርኩኝ። በእነዚህ እንደዚህም እያደረኩ ማታ ማታ ነው እንግዲህ እየገባሁ ይሄንን ዱዓ ማድረግ የነበረው። ተደጋጋሚ ጊዜያቶች ላይ ቀጠሉ። ግን ቀን ቀን ላይ ደግሞ ከነሱ ጋር ደግሞ በምንገናኝበት ሰዓት ላይ አመጣችሁ መጽሐፉን የታለ? እሺ ወይ ሲዲዮ የታለ ወይ ምናምን። ደግሞ የሚገርምሽ ነገር በወቅቱ በጣም ብዙ ነገሮች ነበሩ። በዛው እየቀጠልኩ ማታ ማታ ደግሞ ዱዓ አደርጋለሁ ወይም ደግሞ ጸሎት አደርጋለሁ። በዛ ወቅት ላይ በነበረኝ ስሜት ነው እየተናገርኩኝ ያለሁትና በዛው ቀጠልኩ። ዱዓ ቀጠለ። አስታውሳለሁ አንድ ቀን ምርር ብዬ ዱዓ አደረግኩኝ።
ዱዓ አደረግኩኝ። ከዛ በኋላ የሆነ በቃ በጣም ደግሜ ደጋግሜ ተጭኜ ያደረግኩት ዱዓ sense ኡ አንድ አይነት ነው። በቃ እርግጠኛ የምትሆኝበት ነገር አለ። በቃ ተቀብሎኛል ብዬ የማስብበት ነገር ተኛሁኝ ማለት ነው። ተንበርክኬ የነበረ ጸሎት ሳደርግ የነበረው። ከዛ በኋላ ተኛሁ። በህልሜ እስካሁን ድረስ ህልሙን የሚገርምሽ ነገር ብዙ ጊዜ ህልም አለኝ፣ ግን ያ ህልም በቃ መቼም አልረሳውም። ልክ ትናንትና ማታ ወይም ደግሞ ዛሬ ትናንትና ማታ እንዳየሁት ቁልጭ ብሎ በደንብ አስታውሰዋለሁ። እና ህልሜ የነበረው የሆነ በረሃ ነገር ውስጥ ይመስለኛል። ጭው ያለ፣ የለበስኩት ልብስ ጥሩ ነገር አልነበረም። ከዛ በኋላ በዛ መካከል ላይ ወደ በረሃ በቃ ልም ያለ ነገር ውስጥ ብቻ እያቋረጥኩ ነው፣ እየሄድኩ ነው መንገድ ላይ ሆኜ ማለት ነው። ከዛ በኋላ የሆነ ከፍ ያለ ነገር ላይ የቆመ ነጭ ልብስ የለበሰ፣ እንደ ብርሃን የሚያበራ ልብስ የለበሰ ሰው፣ የሚያምር ጺም ያለው፣ ጸጉሩም የሚያምር እና ይለኛል። እኔ ነው ወይስ ሌላ ሰው ነው ብዬ ዞር ዞር ብዬ ያለ፣ አይ እኔ ነው አልኩት። አዎ አንተ ና። እሺ ምንድን ነው ስለው እና አብረህን ሶላት እንድሰግድ ነው። አረ እኔ ሶላትን መስገድም አልችልበትም፣ በዛ ላይ ልብሴም ቆሽሿል፣ አካሌን ደግሞ ቆሽሿል፣ እንዴት ብዬ እሰግዳለሁ አልኩት። ና አብሽር፣ እነሱ እንድትታጠብ ያደርጉሃል፣ ልብስህንም ከእነሱ ጋር ትቀይራለህ አሉ። እሺ አልኩኝ። ሌሎች ልክ እንደሱ አይነት ልብስ ያደረጉ ሰዎች፣ በቃ ደስ የሚሉ የሚያምሩ ሰዎች ጋር አብሬ ታጠብኩኝ። ውዱ አስደረጉኝ፣ ወይም ደግሞ ውዱ እንዴት እንደሚደረግ አሳዩኝና አደረግኩኝ። ከዛ በኋላ ተነሳው፣ ወደሚሰገድበት ቦታ ላይ ኑ ተሰብሰቡ ተባለና ሶላቱ ተጀመረ። ከዛ ተክቢር ስል፣ ከዛ ርኩ ስል፣ ከዛ ሱጁድ ላይ እጄን ዘርግቼ ተሀያቱ ስል፣ ከዛ ሰላም አለይኩም ስል ነቃው።
ሱብሃንአላህ፣ በጣም ይገርማል።
ደነገጥኩኝ፣ በጣም በጣም ደነገጥኩኝ። ከዛ በኋላ ነቃ። ለማንም ሳልናገር ቀኑ ዋለ። ከዛ በኋላ ማታ ላይ ተገናኘን ከጓደኞቼ ጋር። ትዝ አለኝ እዛ ሰዓት ላይ የማታ እማር ነበረ። ቀን ቀን እየሰራሁ ማታ ማታ እማር ነበረ። ከዛ በኋላ ዛሬ እኮ እንደዚህ እንደዚህ አይነት ህልም አየሁኝ እና ምንድን ነው ብዬ ስጠይቃቸው ሁሉም ደነገጡ። አምስት ስድስት ነበረን አስታውሳለሁ፣ እና አብዛኞቹ ሙስሊሞች ነበሩ። ሁሉም ደነገጡ። የምርህ ነው እያልክ ያለው አሉ። አዎ። አላሁ አክበር አሉ። አላሁ አክበር። በቃ ይሄ እኮ አላህ እኮ እየመራህ ነው እኮ፣ መንገዱን እኮ እያሳየህ እኮ ነው። በጣም በቃ ተገረሙ። ከዛ በኋላ ቀጥታ ወደ ኋላ ልመልስሽ ነው። ቀጥታ ከማን ጋር ደወሉ? አብዲ ጋር። ከአብዲ ጋር የነበረን እንትን especially ከኔ ጋር ያው graduate ካደረግን በኋላ በቃ የዱንያ ማህዋላችን ተለያየ፣ ስራችንም ተለያየ ማለት ነው እና ብዙም አንገናኝም ነበረ። ከዛ በኋላ እሱ ጋር ተደወለ። ከዛ በኋላ እንገናኝ ቀጠሮ ተያዘ። ከዛ በኋላ ቀጠሮ ተያዘ፣ ተገናኘን። በጣም ተገረመ። ከዛ በኋላ መጽሐፍትና ሲዲዎችን ሰጠኝ። ከዛ ተገናኘን ከአብዲ ጋር በሌላ ጊዜ ላይ ቀጠሮ ተያይዘን ማለት ነው። ከዛ ውይይቶችን አደረግን። ረጅም ሰዓት ነበር የፈጀነው አስታውሳለሁ። ከዛ ተለያየን።
ውይይት ስታደርጉ ግን መጀመሪያ ላይ የዩኒቨርሲቲ ተማሪ ያላችሁ ውይይት በምታደርጉበት ሰዓት ላይ አንተ የኦርቶዶክስ እምነት ተከታይ ነህ፣ እሱ የእስልምና እምነት ተከታይ ነው። ስለዚህ አንተም ሃይማኖትን ይዘህ እሱም ሃይማኖቱን ይዞ ነው ወደ አንዳችሁ ለመሳሳብ ታወሩ ትወያዩ የነበረው። አሁን ግን አንድ ሃይማኖት አልባ የሆነ ሰው ነው እና አንድ ሃይማኖት አልባ የሆነ ሰው ከአንድ እስልምና ሃይማኖት ተከታይ ጋር ሲያወራ ያንን ሰው ያለህበት መንገድ ትክክል አይደለም ለማለት ነው ወይስ አንተ ያለህበትን መንገድ አሳውቀኝ ለማለት ነው? ውይይቱ እንዴት ያለ ገጽታ ነበረው?
እንዳልነው መነሻ ላይ የነበረው እንደዛ ስላልነበረ ብዬ ነው ስናስታውስ ወደ ኋላ አይደለ። ይሄኛው ግን ወዴት ነው? ምክንያቱም ሃይማኖት አልባ ሆነሃል። ስለ የትኛው ነገር ነው የምታወሩት? ስለ ምንድን ነው የምታወሩት? ወይ ስለ የትኛው እውነት ነው የምታወሩት? ከኡስታዝ አብዲ ጋር ምን ነበር ሀሳባችሁ? ውይይቱ ላይ ሳንገባ ግን እኛ ከዚሁ ገታ እናድርግና ስንመለስ እናንሳ። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁ ስለ መንገድ ነው። አብራችሁን ስላላችሁ እናመሰግናለን። ስንመለስ ደግሞ የምንጓዝበት ሌላ የህይወት ምዕራፍ ይኖረዋል። አብራችሁን ቆዩ።
ከ10 ዓመት በላይ በተለያዩ የሸሪዓ ትምህርት ዘርፎች ከ10,000 በላይ ተማሪዎችን አስመርቀናል። ከ100 ዓመት በላይ ልምድ ካለው የሱዳኑ ኦምዱርማን ዩኒቨርሲቲ እና የሱዳን ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሁም ከሌሎች ዓለም አቀፍ ተቋማት ጋር በትብብር በመስራት ላይ እንገኛለን። ኢማን እስላማዊ ኮሌጅ እንሰኛለን። ሸሪዓን መሰረት ያደረገውን ፋይናንስ መንከባከብ፣ መጠበቅ፣ ማሳደግና ማህበራዊ እድገትን ማረጋገጥ በሚል የተለያዩ የግንዛቤ ማስጨበጫ መድረኮችን ሲያመቻች ቆይቷል።
እነሆ አሁን ደግሞ አዲስ ዜና ይዘንላችሁ መጥተናል። በወለድ አልባ ፋይናንስ ባንክና ተካፉል ዘርፍ ልምድና ብቃት ባላቸው እውቅ ምሁራን ለማሰልጠን ዝግጅታችንን ጨርሰናል። ኢማን ኢስላማዊ ኮሌጅ በቅርቡም በዲግሪና በማስተርስ ፕሮግራም ትምህርት መስጠት ለመጀመር በዝግጅት ላይ እንገኛለን። አመቺ የሆነ የስልጠና ስፍራ እንዲሁም አማራጭ ቦታዎችን አዘጋጅተን እርስዎን በመጠባበቅ ላይ እንገኛለን። አድራሻ ቁጥር 1 ፒያሳ ቸርችል ጎዳና ኤሌክትሪክ ወርልድ ህንፃ ሁለተኛ ፎቅ፣ ቁጥር 2 ጀሞ ሰይድ ያሲን ህንፃ አራተኛ ፎቅ፣ ስልክ ቁጥር 0912 61 83 82፣ 0982 54 65 40 አሊያም 0921 56 89 34 ላይ ይደውሉ።
ይምጡ፣ ይመዝገቡ። በወለድ አልባ የፋይናንስ ዘርፍ ብቁ ባለሙያ ይሆኑ። ኢማን እስላማዊ ኮሌጅ ከካፒታል ኮንሰልተንሲ ጋር በመተባበር።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለሶስት መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል። ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ። የልጆቻችን መዋያ ፍጹም ምቹ ሲሆንና በአካልና በአእምሮ ይዳብሩ ዘንድ በመልካም ባህሪ በታነጹ ብቃት ያላቸው መምህራን የሚቀረጽ የህይወት መንገድ ሲኖራቸው ለእኛ ለወላጆች እረፍት፣ ለልጆቻችን ደግሞ የስኬት ጉዟቸው ብሩህ ጅምር ይሆናል። ለልጆቻችን የነገ ማንነት መሰረት የሆነው ትምህርት ቤት የተማሪዎች ሁለንተናዊ ተሰጥኦና አቅም ማጎልበቻ እንዲሆን በተለየ ትኩረትና ጥንቃቄ እየተጋ የሚገኘው በድር ኮስት አካዳሚ ለመማር ማስተማር ስርዓት አመቺ የሆኑ ግብዓቶችን በማሟላት ለ2015 የትምህርት ዘመን የአፋን ኦሮሞና አረብኛ ቋንቋን ጨምሮ ከቅድመ መደበኛ እስከ ስምንተኛ ክፍል ተማሪዎችን በመቀበል ላይ ይገኛል። በድር ኮስት አካዳሚ ሰፊና ምቹ የሆኑ የመማሪያ ክፍሎች፣ የተሟላ የኮምፒውተር ላቦራቶሪና የተማሪዎቻችንን ልዩ ተሰጥኦ የሚያጎሉ አጋዥ ግብዓቶችን በማደራጀት ጥራት ያለው ትምህርት በመስጠት ላይ እንገኛለን። ምቹ የመማሪያ ከባቢን በመፍጠር ተማሪዎቻችን ኃላፊነት የሚሰማቸውና በተርቢያና በዲስፕሊን ታንጸው በራሳቸው እምነት ያላቸው እንዲሆኑ ለማስቻል በሳይንሳዊ የፈጠራ ስራዎች፣ በትምህርታዊ መስክ ጉብኝቶችና በሁለገብ የክህሎት ማበልጸጊያ ዘዴዎች የታገዘ ትምህርት መስጠታችን ይለየናል። በድርኮስት አካዳሚ የልጆቹን ነገ ከወዲሁ በመተለም ንቁና አምራች ዜጋ ለመፍጠር የጀመርነውን ውጤታማ ጉዞ ይቀላቀሉ። አድራሻችን ጀሞ 3 አደባባዩን ተሻግሮ ሆርኖፋ ሎጅ በሚያስኬደው መንገድ ቡና ቦርድ አጠገብ እንገኛለን። በድርኮስት አካዳሚ ተሰጥኦን እናጎላለን።
ውበቶና በራስ መተማመኖ እንዲመለስ ወደ ሁነኛ ቦታ እንጠቁሞ። ሄሊፕ Dermatology and Hair Transplant Specialty Clinic። ወደ ክሊኒካችን ብቅ ሲሉ ከሚጠብቁ ቤተሰባዊ መስተንግዶ ጀምሮ በዘርፉ አንቱታን ባተረፉ ጥንቁቅ ባለሙያዎችና ዘመኑን በዋጀ የቴክኖሎጂ ግብዓት በመታገዝ ከማማከር እስከ ጸጉር ንቅለ ተከላ ድረስ በልዩ ጥንቃቄ ያገኛሉ። ቦሌ ስናፕ ፕላዛ አንደኛ ፎቅ ወደሚገኘው ክሊኒካችን ብቅ በማለት አሊያም በ0909 90 90 90 ወይም በ0987 80 80 84 በመደወል ስለ ጸጉር ንቅለ ተከላ ትክክለኛውን መረጃና የተሟላ አገልግሎት ዛሬውኑ ያገኙ። ሄሊፍ Dermatology and Hair Transplant Specialty Clinic። ነቅራ ዘመናዊ ቁርአን ንባብና የተጅዊድ ትምህርት ቤት አገልግሎቱን በኦንላይን መስጠት ጀመረ። ከአሊፍ ጀምሮ በቀላል አቀራረብ አንድ ወር በማይሞላ ጊዜ ውስጥ ቁርአንን የትም ቦታ ከፍቶ ማንበብ ይጀምራሉ። በተጨማሪ በ3 ወራት ደግሞ ቁርአንን ያኸትማሉ። ስለ ኦንላይን ትምህርት አሰጣጡ የተሟላና በቂ መረጃ ለማግኘት የነቅራ ዩቲዩብ ቻናልን ይጎብኙ። ከጠዋቱ 12 ሰዓት እስከ ምሽቱ 6 ሰዓት ድረስ የተለያዩ ፈረቃ አማራጮች አዘጋጅተናል። በተለያዩ የቋንቋ አማራጮች በአማርኛ፣ በኦሮምኛና በእንግሊዝኛ የቁርአን ንባብ ትምህርትን እንሰጣለን። በ0911555676 ወይም በ0979 38 38 38 ላይ ደውሉ። ነቅራ ዘመናዊ የቁርአን ንባብና የተጅዊድ ትምህርት ቤት ሁሌም በለውጥ ላይ።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁን ቆዩ። ተመልሰናል። ጉዟችን እንዴት ነው?
ጉዟችን ጥሩ ነው፣ አልሐምዱሊላህ።
ቀደም ባለው ወጋችን ላይ እንግዲህ ከቀድሞ ጓደኛ ከኡስታዝ አብዲ ጋር ተገናኝታችኋል፣ ልትወያዩ ነው። ምንድን ነው የምትወያዩት? በአንድ ሃይማኖት አልባ በሆነ ሰውና በእስልምና እምነት ተከታይ መሀል ያለ ሰው ውይይቱ እንዴት ያለ ነበረ?
ጥያቄዎችን ማንሳት ጀመርን። የማነሳቸው የነበሩ ጥያቄዎች ምንድን ነው? መጀመሪያ ስለ እስልምና አይደለም የምናወራ የነበረው፣ critically ስላለሁበት እምነት ትክክል ነው ወይንስ አይደለም የሚለው ላይ ነጥብ ላይ ብቻ።
ግን ይሄንን ጥያቄ ለማንሳት ትክክለኛው ሰው ሙስሊም ነበር?
ጥሩ ሀሳብ ነው። ከዛ በፊትም ሌሎችን ሰዎች ጠይቄያለሁ። ምንም እንትን የሚያስብል ነገር አልነበረም። ማለት እንዳልኩሽ ለመጠየቅ ወደኋላ አልልም። ካገኘሁት ነገር ጋር ወይም ደግሞ እውቀት አለው ብዬ የማስበው፣ ከኔ የተሻለ እውቀት አለው ብዬ የማስበው ሰው ጋር በደንብ ነበር discuss ማድረግ የነበረው።
ስለዚህ በነበርክበት ሃይማኖት ላይ አሁን ያልካቸውን ጥያቄዎች ትክክለኛው ሰውን አናግረህ ነበረ። እዛ ጋር ያጣኸው መልስ ምናልባት በዚህኛው ደግሞ ከተገኘ ብለህ ነው በዚህኛው የጀመርከው። ይሄ ያስማማናል።
ከእሱ ጋር ያው በነበረን ውይይታችን መጽሐፉ ላይ መሰረት አድርገን በደንብ detail አወራን ማለት ነው። Detail አወራን፣ ብዙ ነገሮችን መለሰልኝ ከብዙ angle። Logical ያሉ ጥያቄዎች አሉ፣ ከሃይማኖት ጋር መሰረት ያደረጉ ጥያቄዎች አሉ። ከዛ በኋላ ደግሞ እሱ generally ስለሚያውቃቸው ማለት እስልምናና ክርስትናን ሩቅ አድርጎ ማየት የሚባለው ነገር ለእኔ ቀላል ሆንልኝ ማለት ነው። ሩቅ ሳይሆኑ የት ይቀራረባሉ፣ የሚመሳሰሉ ነገሮች አሉት። ግን የነዛን core point ኦችን አንስተን logical የሚሆኑ ነገሮችን balance አድርገን አስረዳኝ። ያው በደንብ እውቀቱ የነበረው ሰው ስለነበረ አላህ ይስጠው፣ አላህ ጀዛውን ይክፈለውና በደንብ አድርጎ አብራራልኝ ማለት ነው። በእስልምናም point አስረዳኝ፣ በክርስትናው ላይ ያሉትን ነጥቦችን አስረዳኝና ሁለቱም ላይ እውቀት ስለነበረው፣ comparative እውቀት ስለነበረው በቃሉ ነበረ ደግሞ የሚሸመድድ የነበረው። ሸምድዶም ነገሮችን አንቀጽ በአንቀጽ እየገለጸ የሚገልጽልኝ የነበረውና መጽሐፍ ውስጥ ካለው ወይም ደግሞ ያንን አነበብኩ ያልኩሽን የመጀመሪያው መጽሐፍ ውጪ ሌሎችንም ነገሮችን እንደዚሁ አንስቶ በደንብ አብራርቶ አስረዳኝ ማለት ነው። በዚሁ ቀጠልን።
አመንከው?
የሚገርምሽ ነገር ያንን ውይይት ካደረግን በኋላ ያለሁበት ነገር የሚበቃኝ ይመስለኛል። Already ም ደግሞ እንትን ላይ ነኝ ያለሁት፣ ቋፍ ላይ ነኝ ያለሁት። ሃይማኖት የለሽ ሆኛለሁ። ጭንቀት ውስጥ ነኝ ያለሁት፣ ፍርሃት ውስጥ ነኝ ያለሁት። ምን አይነት ስሜት ይሰማኝ እንደነበረ
በቃ እኔ ራሴ ነኝ የምረዳው የነበረው ከአላህ ቀጥሎና የነዛን ሁሉ ስሜቶች ተደራርበው ልክ ያን ውይይት ካደረግን በኋላ ውስጤ የነበረኝ ፍርሃት፣ ቤተሰቦች ቢያውቁ ምን ይላሉ የሚለው ነገር አከተመ፣ ቆረጠልኝ። ራሴ ጋርም የሚመጣውን ነገር በሙሉ ምንም አይነት ነገር ቢመጣ ለመቀበል ዝግጁ ሆንኩኝ። ከዛ በኋላ ያንን ውይይት ካደረግን በኋላ ተለያየን። ሲዲዩን አየሁኝ ማለት ነው። ሲዲዩን ሳይ በመጀመሪያው part ሙሉ የዶክተር ዛኪር ውይይቶችን ነበር። ቀጥሎ ሁለተኛው ላይ እንትኖች ጥያቄና መልስ የነበሩባቸው ነበሩ። የጥያቄና መልሱን ሳላይ የመጀመሪያው part ላይ ብቻ ያነሳቸው ቁርአን ላይ ያሉ የሚገርም የሚደንቁ በጣም የመሰጠኝ ሙሉ በቃ ሙሉ አእምሮዬም ሰውነቴ ሙሉ concentrated ሆኖ የሰማሁት ሲዲ ነበረና ደግሞም ያው ትምህርት ቀመስ ስለነበርኩኝ ያነሳቸው ነጥቦች ከሳይንስ ጋር የተያዙ በጣም በቃ ውስጤን ጋር የሚገርሙ ስለ ሰው ልጅ አፈጣጠር፣ ስለ ምድርና ሰማይ አፈጣጠር ሁሉንም ነገር በጣም በሚገርም ሁኔታ አብራርቶ ገለጸው። ይህንን አየሁኝ። ከዛ በኋላ በቃ አልኩ እስልምና ለኔ የሚስማማ፣ ሁለተኛውንም አላየሁትም። የሚገርምሽ ነገር አየሁት፣ ጨረስኩት፣ ተሳቅቄ ነበር ያየሁት። ራሱ አስታውሳለሁ እዛኔና ድምፁም በጣም እንዳይሰማ ግን ያው በቃ አለ አይደለ ምንም point miss እንዳላረግ ብዬ ነበር የምሰማ የነበረውና father ም ስለነበረ ከ father ጋር ነበር የዛን ጊዜ የሚኖረው የነበረውና ሰማሁኝ። በቃ ውስጤ እርግጠኛ ገባሁ ተኛሁ። የዛኑ ቀን ነው እርግጠኛ ነኝ አስታውሳለሁ። የፈጅር አዛን አለ አካባቢያችን ላይ ብዙም ሳይርቅ መስጂድ አለና አዛኑ ከዚህ በፊት ሰምቼው አላውቅም። የሚገርምሽ ነገር ሊያውም ፈጅር ላይ እንቅልፍ ላይ ሆኜ ማለት ነው። አላሁ አክበር አላሁ አክበር ሲል ጆሮዬ ላይ ነው ጥልቅ ያለው። ነቃው እና ይሄ እንዴት ነው በሙሉ ለሙሉ እንትን መንቃት ሳይሆን በሰመመን ውስጥ ሆኜ አሁን ልሰግድ ነው እንዴት ብዬ ነው የማደርገው? በዛ ላይ ቀዝቃዛ ነው፣ ብርድ ነው። ልነሳ አልነሳ እንደዚህ አይነት ስሜት ውስጥ እያለሁኝ በቃ ሙሉ ለሙሉ ከ conscious አእምሮዬ ነቃ ሙሉ ለሙሉ። ከዛ ነቃው። በቃ ከዚህ በላይ ምንም ምልክት የለም፣ ምንም guidance የለም። ከዚህ በላይ ምን እፈልጋለሁ አልኩ። ከዛ በኋላ next day ቀን ላይ ተደዋወለ። ጠዋቱ ነው ቢሮ ደወልኩ፣ አልገባም አልኳቸው። አቡበከር ጋር ደወልኩለት ጓደኛ ያልኩሽ፣ እሱም ያው መጀመሪያ ላይ ሶስት ሆነን ከሄድ ነው እና still now best friend ነን እና እሱ ጋር ደወልኩለትና እንደዚህ እንደዚህ ብዬ ነገርኩት። በቃ ከአብዲ ጋር ጀምራችሁ ነበር መሰለኝ አይደለ? በቃ አግኘው ደውልለት እሱ ጋር። እሺ፣ ግን አንተም ብትኖር ግን ደስ ይለኛል አልኩት። እሺ ከቻልኩኝ እመጣለሁ። ከዛ ሌላም አንድ ጓደኛ ነበር፣ እሱም አብሮ አደጌ ነው፣ አሁንም አብሮኝ አለ። ከጎኔ ያሉ በጣም በቃ ጥሩ ቦታ ያለኝ ወንድሞቼን ነው እየጠቀስኩልሽ ያለሁት እና ሙለታ የሚባል ነበረ፣ እሱ ጋርም ደወልኩለት። ይሄ መልሽ ጠዋት ላይ ነው በቃ ያንን ሰማሁ አልተኛም። አብዲ ጋር ደወልኩለት። በቃ ዛሬ ሻሃዳ መያዝ እፈልጋለሁ አልኩት። ከዛ በኋላ ዛሬ በዛሬ ይሁን፣ አዎ እሺ መርሀባ በቃ መጣ። ቀጠሮ ተያዘ። ጠዋት ላይ ነበር። ከዛ በኋላ ገፋኑ ሰዓቱን መሰለኝ ያው አንዱ እስከሚመጣ ከዛ ሁላችንም ተቀጣጠርን። እዛው ወደ ቤት አካባቢ ነበረ የተቀጣጠር ነው። እሺ ምን ላድርግ አልኩት። በቃ ምንም ነገር እኮ የለውም እኮ እስልምና እኮ ምንም እኮ በቃ ማለት ቀላል ነው፣ አብሽር በቃ ሻሃዳ ብቻ ነው የምትይዘው። ከዛ በፊት ግን ያው ከቻልክ ገላህን ታጠብ፣ በተቻለ መጠን ግን ንጹህ ልብስ ልበስ አለኝ። ካሉት ልብሶች የዛን ጊዜ የለበስኩትን ልብስ ራሱ በነበር ማስታወስ የሚገርምሽ ነገርና መረጥኩኝ፣ ለበስኩኝ። ከዛ በኋላ ተገናኘንና
ተገናኛችሁና እኛም ትንሽ እንቆይና ወስነሃል አይደል? ከመወሰንህ ትንሽ መለስ ላድርግህ ወደኋላ። በነበርክበት ሃይማኖት ላይ ጥሩ የሚባል አማኝ እንደነበርክ ገልጸሃል። 5 ዓመታት በጥያቄ እንዳሳለፍክ አውርተናል። ከነዚህ 5 ዓመታት ደግሞ 9 ወራቶቹ በሃይማኖት አልበኝነት አልፈዋል። በእነዚህ ሁሉ የህይወት ምዕራፍ ውስጥ ለእስልምና እንዴት ያለ ምልከታ ነበረክ?
በተፈጥሮ positive ሰው ነኝ። ግን እንዳልኩሽ እስልምናን በተለያዩ angle ኦች እንደ ሃይማኖቴ ወይም ደግሞ እንደ እምነቴ አንዱ part አድርጌ ለማየት ለእኔ እንደ ሩቅ ነበር የማየው። ግን አማኞቹንም እምነቱንም አከብረዋለሁ። ብዙም ጥላቻ የለኝም። ግን ያው ሳትወጅ በግድሽ ደግሞ ሚዲያው የሚያሳድርብሽ ተጽዕኖ አለ። አሸባሪ ቢንላደን የዛን ጊዜ እንደውም በጣም በቃ ከ9/11 ጋር በተያያዘ ብዙ እስልምናን የሚያጠለሹ ነገሮችን ተነስተው የአይነትም ስሜት ሳታውቂው share ታደርጊያለሽ፣ ሳትፈልጊው ማለት ነው። ከዛ ባለፈ እስልምና ለሴቶች የሚሰጠው ቦታ፣ ለአማኞችም strict መሆን ምናምን ብዬ የሆነ የሚያስጨንቅ እምነት አለ አይደል? እንደዛ ብዬ የማሰባቸው ነገሮች ነበሩኝ። ግን ምንም ጥላቻም አልነበረኝም። ምክንያቱም እንዳልኩሽ ጓደኞቼ ሙስሊሞች ነበሩና ከእነሱ ጋርም ባለኝ መስተጋብር እምነታቸውን አክብሬ እነሱም የኔን እምነት አክብረው ነበር የምንኖር የነበረውና ምንም negative የሚባል እንትን አልነበረኝም። ግን እንዳልኩሽ አሁን ያነሳኋቸው ነጥቦች ግን ውስጤ ነበሩ።
ሁለት ያነሳሃቸው ነገሮች አሉ። እርግጥ ነው ሚዲያዎች ሁል ጊዜ የሚያሳድሩት አሉታዊ የሚሆን አዎንታዊ ተጽዕኖ አላቸው። ሚዲያ ያሳደረብህ ተጽዕኖ አለ፣ አሸባሪ ነው የሚል። ከዛ ውጭ ደግሞ አንተ እስልምና ሴቶችን እንደሚጨቁን ብዙ ጊዜ ይነገራል። ይሄ የምናውቀው ነው ወይ ደግሞ ምንድነው የአደባባይ ሚስጥር ነው ይባላል። እንደዚህ አይነት ምልከታዎች አሉና እስልምና ውስጥ ግን ልክ ስትገባና ስትቀላቀል ወይ ደግሞ እስልምናን መኖር ስትጀምር እንዴት አለ ሃይማኖቱን አገኘኸው?
አላሁ አክበር። እስልምና በጣም በቃ ምን ብዬ ልግለጽልሽ፣ የሚደንቅ እምነት፣ የጠራ፣ ለሁሉም ሰው ተስማሚ፣ ሩቅ መስሎ የሚታይ ግን ቅርብ የሆነ፣ ሰዎችን ከአምላክ ጋር የሚኖራቸው መስተጋብር ቀላልና ገር በሆነ መንገድ የሚያስተምር፣ ለመተግበርም ቀላል የሆነ ፍትሃዊ ሃይማኖት መሆኑን፣ እያንዳንዱ የምትጠይቀ የሰው ልጅ እያንዳንዱ የሚጠይቃቸው ማንኛውንም ጥያቄዎች መልስ ያላቸው መሆኑ፣ የተብራራ መልስ ብቻ ሳይሆን የተብራራ እስከነ ምክንያቶቹ እስከነ ማስረጃዎቹ፣ እነሱ ካሉት ሀሳብና ማለት አሸባሪ ነው፣ ጨቋኝ ነው፣ ፍትሃዊ አይደለም የሚሉትን ነገሮች ተቃራኒ ሆኖ ነው ያገኘኋቸው።
አሁን ወደዛች ቦታ ልመልስ። ቅድም ወደ አቋረጥኩ ማድረግ ያለብህ አንድ ነገር ራስን ማጽዳት ነው፣ አካልህን ገላህን ማለት ነው። ከዛ ደግሞ ካለህ ውስጥ ደግሞ ንጹህ ልብስን መልበስ ነው ብሎሃል ጓደኛክ። ንጹህ ልብስን ለብሰህ ከቤት እንደወጣህ ነው አቁመን የነበረውና አሁን መገናኘት ትችላላችሁ።
አዎ ሄድን። ያው እንዳልኩሽ ልብስ ለባብሼ ምናምን ወጣሁኝ። ብዙም ሩቅ አልነበረም። ከዛ በኋላ ተገናኘን። ሁላችንም ነበር የተወሰኑ መግለጫዎችን አብዲ ያደረገልኝ። ሙሉ ለሙሉ እርግጠኛ ነው። አዎ ወደፊት ላይ ለሚመጡትም ነገሮች በሙሉ ምንም አይነት ነገር ይሁን ምን ለመቀበል ዝግጁና ፈቃደኛ ነው። አዎ እዚሁ ጋር ተቆረጠና እንትን ሻሃዳ ያዝ እንግዲህ አለኝ። እሺ አልኩኝ። ፊት ለፊት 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 ነው የተቀመጥነው። አስታውሳለሁ። ፍራሽ ላይ ነበር የተቀመጥነው። ከዛ በኋላ
ፊት ለፊት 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 እንደተቀመጣችሁ እውነትን ፍለጋ 5 ዓመት ኳትነሃል። ከነዚህ ዓመታት በኋላ አልቆ ከፈጠረ አንዱ አምላካችን አላህ ሱብሓነሁ ወተዓላ ጋር ልትገናኝ ነው። ወደዚህ እምነት ልትቀላቀል እንደሆነ ስታስብ ምን ይሰማህ ነበር? ከሻሃዳው አስቀድሞ ፊት ለፊት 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 ተቀምጣችሁ ማለት ነው።
የዛኔ ላይ ፍርሃት ነበረ ውስጤ በጣም በቃ
እንትን እያለ ነበረ የመላወስ ስሜት። ምክንያቱም ሃይማኖት መቀየር ማለት ቀላል ነገር አይደለም። የኖርሽበት ነው፣ ያደግሽበት ነው። ያ ስላለ ፍርሃት ውስጥ ነበርኩ። ሁለት ስሜት ላይ እዚህ ጋር ውስጥሽ ደግሞ በሌላ በኩል ደግሞ የምታዩ አዲስ ነገርን ለመቀበል ደግሞ ዝግጅት እያደረግሽ ነው። ስሜቱ በጣም በቃ ማለት ይለያል። ይህን ስሜት በጣም የሚያውቁት ሰለምቴዎች ናቸው።
መርሐባ። ስለዚህ በፍርሃትና በሆነ እሳቤ ውስጥ ሆነ ነበር ከዛ ሻሃዳ ያዝክ። ስለዚህ ደግሞ ሌላ ቅጽበታዊ የሆነ ስሜት አለ፣ ከፈጠረህ አንዱ አምላክ ጋር የመገናኛ ድልድዩ ሻሃዳ ስለሆነ እዛች ድልድይ ላይ እስቲ ቆየት እንበልና ስሜትን እናስታውስ። በመሰከርክበት በዛች ቅጽበት ስሜትህ እንዴት ያለ ነበር?
ያው ሻሃዳ ብዬ እንደጨረስኩኝ በአማርኛ ትርጉሙን ነገረኝ። ከዛ በኋላ አማርኛውንም አብሬ አልኩኝ ማለት ነው። አማርኛውን በምልበት ሰዓት ላይ ያው ተረዳሁት ማለት ነው። ከዛ በኋላ በቃ ስሜቴን መቆጣጠር አልቻልኩም። እኔ አለቀስኩኝ። ከዛ በኋላ እነሱም አብረውኝ ተከተሉ፣ አለቀስን፣ ተላቀስን፣ አብረን ተያይዘን አለቀስንና የሀቅ ስሜት ስለሆነ የሆነ በቃ በጣም የተለየ ስሜት ነው የነበረውና አለቀስኩ። በቃ ልክ እንደ አዲስ ሰው፣ ከዚህ በፊት ሌሎች ሰዎች እንደማያውቁኝ አይነት ስሜት፣ አዲስ ስሜት፣ በቃ የተለየ ነገር ማለት ነው። እና ወዲያውኑ እነዛ ሲያስፈሩኝ የነበሩ ነገሮች፣ የሚያሸብሩኝ የነበሩ ነገሮች በሙሉ ከ complete ጠፉ።
አልሐምዱሊላህ።
ከዛ በኋላ የመጣውን ነገር ለመቀበል ራሴን ዝግጁ አደረግኩኝ ማለት ነው። Expect የማደርጋቸው ነገሮች ነበሩና በዛ ሁኔታ ላይ ቀጠለ። ግን የሚገርም ስሜት ነው የነበረው። በቃ የሚገርም ማለት
የማይነገር ግን የሚኖር፣ ግን የሚኖር።
መግለጽ አይቻልም። አዎ፣ ግን የሚኖር፣ ልክ ከዛች ቅጽበት በኋላ የተሰማኝ ስሜት አዲስ አይነት ሰው፣ ይሄ እኔ እንጃ አዲስ መፈጠር የሚባለውን ስሜት እንረዳው ይሆን አላውቅም። ብቻ ልክ እንደዚህ አይነት ስሜት ነው የተሰማኝ። የተለያዩ መጽሐፍቶች መጡ። ከመጡት መጽሐፍቶች መካከል አንደኛው ቁርአን ነበር። በአንድ መጽሐፍ አንድ ጁዝ ብቻ ያለቻት የአማርኛው ትርጉም፣ አረብኛው አለ አብሮ ትርጉሙ አለ። ከዛ በኋላ ደግሞ ትንታኔው አለ። ከመጀመሪያው እስከ መጨረሻው አነበብኩት። ግን በነዛ ሂደቶች ላይ እዚሁ ጋር ሳላነሳ የማላልፈው ነጥብ እስልምናንም ተቀብያለሁ። ግን አሁንም ምን አይነት ነገር መጣብኝ? ጥርጣሬ መጣብኝ። ለምን ቁርአን ጋር የማገኛቸው የነበሩ ሀሳቦች ከእንትን ጋር የተያዙ ነበሩ፣ ከመጽሐፍ ቅዱስ ጋር የተያዙ ነበሩ። ሙሴን ስታነሺ ስለ ሙሴ የሚገልጽልሽ ነገር አለ። ስለ አብርሃም ስታነሺ ከአብርሃም ጋር የሚገልጽልሽ ነገር አለ። ይሄ ነገር ምንድን ነው ተመሳሳይ የሆነብኝ? እንዴ እምነትሽ ላይ የምትጠራጠሪው ነገር አለ አይደል?
በሰዓቱ ቁርአንን ስታነብ ጥርጣሬ ላይ ወደቅ።
ቁርአን ውስጥ ቁርአንን በማነብበት ጊዜ ላይ
ጥርጣሬ ላይ ነህ። በጥርጣሬ መሀል ላይ እኛም ትንሽ ፋታ እንውሰድና ስንመለስ እንቀጥለዋለን። መርሐባ፣ እንመለሳለን። አብራችሁን ቆዩ።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል።
በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለ 3 መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል። ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ። የልጆቻችን መዋያ ፍጹም ምቹ ሲሆንና በአካልና በአእምሮ የዳብሩ ዘንድ በመልካም ባህሪ በታነጹ ብቃት ያላቸው መምህራን የሚቀረጽ የህይወት መንገድ ሲኖራቸው ለእኛ ለወላጆች እረፍት፣ ለልጆቻችን ደግሞ የስኬት ጉዟቸው ብሩህ ጅምር ይሆናል። ለልጆቻችን የነገ ማንነት መሰረት የሆነው ትምህርት ቤት የተማሪዎች ሁለንተናዊ ተሰጥኦና አቅም ማጎልበቻ እንዲሆን በተለየ ትኩረትና ጥንቃቄ እየተጋ የሚገኘው በድር ኮስት አካዳሚ ለመማር ማስተማር ስርዓት አመቺ የሆኑ ግብዓቶችን በማሟላት ለ2015 የትምህርት ዘመን የአፋን ኦሮሞና አረብኛ ቋንቋን ጨምሮ ከቅድመ መደበኛ እስከ ስምንተኛ ክፍል ተማሪዎችን በመቀበል ላይ ይገኛል። በድር ኮስት አካዳሚ ሰፊና ምቹ የሆኑ የመማሪያ ክፍሎች፣ የተሟላ የኮምፒውተር ላቦራቶሪና የተማሪዎቻችንን ልዩ ተሰጥኦ የሚያጎሉ አጋዥ ግብዓቶችን በማደራጀት ጥራት ያለው ትምህርት በመስጠት ላይ እንገኛለን። ምቹ የመማሪያ ከባቢን በመፍጠር ተማሪዎቻችን ኃላፊነት የሚሰማቸውና በተርቢያና በዲስፕሊን ታንጸው በራሳቸው እምነት ያላቸው እንዲሆኑ ለማስቻል በሳይንሳዊ የፈጠራ ስራዎች፣ በትምህርታዊ መስክ ጉብኝቶችና በሁለገብ የክህሎት ማበልጸጊያ ዘዴዎች የታገዘ ትምህርት መስጠታችን ይለየናል። በድርኮስት አካዳሚ የልጆቹን ነገ ከወዲሁ በመተለም ንቁና አምራች ዜጋ ለመፍጠር የጀመርነውን ውጤታማ ጉዞ ይቀላቀሉ። አድራሻችን ጀሞ 3 አደባባዩን ተሻግሮ ሆርኖፋ ሎጅ በሚያስኬደው መንገድ ቡና ቦርድ አጠገብ እንገኛለን። በድርኮስት አካዳሚ ተሰጥኦን እናጎላለን።
ውበት፣ ጥራት፣ ምቾትና ጥንካሬ የዘመናት መለያችን ነው። ዛሬም በአዳዲስ ዲዛይን እንደ ምርጫው በተለያየ size ና ቀለም አዘጋጅተን የእርስዎን መምጣት በመጠበቅ ላይ ነን። ቀስተ ደመና አረቢያን መጅሊስ 100% ከ bonded የተሰሩ ባለፍሬ መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲሸምቱ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። አድራሻችን መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ከቢጫ ፎቅ ወረድ ብሎ በስተቀኝ በኩል ground floor ላይ እንገኛለን። 093091 7676፣ 094551 3246 ላይ ደውሉልን። ቀስተ ደመና ስፖንጅ ፋብሪካ የምቾቱ አጋር።
ከ10 ዓመት በላይ በተለያዩ የሸሪዓ ትምህርት ዘርፎች ከ10 ሺህ በላይ ተማሪዎችን አስመርቀናል። ከ100 ዓመት በላይ ልምድ ካለው የሱዳኑ ኦምዱርማን ዩኒቨርሲቲ እና የሱዳን ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሁም ከሌሎች ዓለም አቀፍ ተቋማት ጋር በትብብር በመስራት ላይ እንገኛለን። ኢማን እስላማዊ ኮሌጅ እንሰኛለን። ሸሪዓን መሰረት ያደረገውን ፋይናንስ መንከባከብ፣ መጠበቅ፣ ማሳደግና ማህበራዊ እድገትን ማረጋገጥ በሚል የተለያዩ የግንዛቤ ማስጨበጫ መድረኮችን ሲያመቻች ቆይቷል።
እነሆ አሁን ደግሞ አዲስ ዜና ይዘንላችሁ መጥተናል። በወለድ አልባ ፋይናንስ ባንክና ተካፉል ዘርፍ ልምድና ብቃት ባላቸው እውቅ ምሁራን ለማሰልጠን ዝግጅታችንን ጨርሰናል። ኢማን ኢስላማዊ ኮሌጅ በቅርቡም በዲግሪና በማስተርስ ፕሮግራም ትምህርት መስጠት ለመጀመር በዝግጅት ላይ እንገኛለን። አመቺ የሆነ የስልጠና ስፍራ እንዲሁም አማራጭ ቦታዎችን አዘጋጅተን እርስዎን በመጠባበቅ ላይ እንገኛለን። አድራሻ ቁጥር 1 ፒያሳ ቸርችል ጎዳና ኤሌክትሪክ ወርልድ ህንፃ ሁለተኛ ፎቅ፣ ቁጥር 2 ጀሞ ሰይድ ያሲን ህንፃ አራተኛ ፎቅ፣ ስልክ ቁጥር 0912 61 83 82፣ 0982 54 65 40 አሊያም 0921 56 89 34 ላይ ይደውሉ።
ይምጡ፣ ይመዝገቡ። በወለድ አልባ የፋይናንስ ዘርፍ ብቁ ባለሙያ ይሆኑ። ኢማን እስላማዊ ኮሌጅ ከካፒታል ኮንሰልተንሲ ጋር በመተባበር
ተመልሰናል። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናለን። ዛሬ እየተመላለስን ያለ ነው በመንገደኛዬ እስክንድር ኢዮብ ጋር ነው። አብራችሁን ቆዩ። ተመልሰናል። እየተጓዝን ነው። እስልምናን ከተቀላቀልክ በኋላ እንግዲህ እምነቱን መኖር ለመጀመር እምነቱን ማወቅ አስፈላጊ ነውና ቁርአንን ማንበብ እንደጀመርክ ነግረኸኛል። ቁርአንን ባገላበጥክባቸው ሰዓታት ደግሞ ያለሁበት እምነት ጋር ተመሳሳይ ነው የሚል ጥያቄ ውስጥ ገባሁና አሁንም ጥርጣሬ ላይ ወደቅኩ ስትለኝ ነበረ። በወደቅኩበት ትንሽ ያቆየሁና አሁን እንመለስ። ምን አጠራጠረ?
ያው የታሪካቸው ተመሳሳይነት ጋር በተያያዘ ነው። ወደ እንትኑ አልገባንም፣ ወደ ጠለቀ ነገር ውስጥ አልገባሁም ነበረ። ገና ጅማሮ ላይ ነው ይሄ ስሜት የተሰማኝ። ያው የነበረውን ነገር ለመግለጽ ያክል ነው። ያው ተመሳሳይነት ስለነበረው በሚለው ማለት ርዕሶቹ ላይ ነው። የመጀመሪያውን ወቅቶች ስሜቴን ለመግለጽ ያክል ነው ያነሳሁትና ከዛ በኋላ more እያወኩኝ በመጣው ቁጥር ግን የእነዚህ እንትኖች ጥርጣሬዎች የሚባሉ ነገሮች ጠፉ። More እስልምናን ለማወቅ በጣም በቃ ያለማቋረጥ ንባብን ቀጠልኩኝ ማለት ነው። ይህንን ይመስላል እንግዲህ የመጀመሪያዎቹ ጊዜያቶች።
ጥርጣሬ ላይ ብዙ አላቆየህም?
ብዙም አላቆየኝም።
እንግዲህ ወደ አዲስ ነገር ሲመጣ ሁሉም ነገር እንደ አዲስ ነው። በተለይ እምነት ሲሆን ደግሞ አዲስነቱም ይለያል። አዲስ ሃይማኖት ውስጥ ገብተሃል፣ እንደ አዲስ ተወልደሃል፣ ማንነት ተቀይረዋል። ትላንት የነበረህን ማንነት በማታውቀው መልኩ ልብህ ላይ የመቀየር አይነት ስሜት እንደተሰማህ ቅድም ገልጸህልኝ ነበር እና እንግዲህ ያንተ አዲስ ነገር ይዞ መምጣት ቤተሰቦች ጋር አካባቢህ ጋርም መድረሱ አይቀርምና ይህን አዲስ ነገር ይዘህ ስትመጣ የቤተሰቦች የማህበረሰቡ አቀባበል እንዴት ያለ ነበር? አስቀድመህ ግን እንዴት አወቁ የሚለውን መልስልኝና ምላሻቸውን ታስከትላለህ።
ከቤተሰቦቼ መካከል ላይ የመጀመሪያዎቹ ካወቁት ሰዎች መካከል ላይ አባቴ ነበረ። ብዙም አልቆየም፣ ወራቶች አንድ ወር ወይ 2 ወር አካባቢ ነበረ። ወዲያውኑ ነው ያወቀውና አባቴ ምን አለኝ፣ ይህንን በግ ያረድኩት ላንተ ነው ማለት እና already ከዚህ በፊት ይህንን ከማለቱ በፊት ወይም ደግሞ ከዛ ወቅት በፊት ቤት ነበረና ለምን ታረደ አልኩት። No አዎ ለምን ታረደ፣ በቃ አይ ላንተ ነው ብሎ ጥያቄውን ድፍን አደረገብኝ ማለት ነው። እኔ አላወኩኝም ነበር እሱ ማወቁን፣ ግን እንዳወቀ ነገረኝ በዚህ አይነት መንገዱ ማለት ነው። ከዛ በኋላ ምን ጠረጠርኩኝ፣ ቤታችን የነበረ ቤተሰብም የነበረ ልጅ እንደ ጥበቃም የነበረ ልጅ ነበረና ጠረጠርኩኝ። ቀጥታ እሱ ጋር ነው የሄድኩት። አውቃለህ እንደ እኔ ሙስሊም መሆኔን አልኩት። አዎ አውቄያለሁ። እንዴት አወቅህ አልኩት። መስጂድ አይቼ። እሺ፣ ስለዚህ ለአባቴ ነግረዋል? አዎ ነግሬዋለሁ። ለዛ ነው ይሄንን ያለኝ አለህ እንዴ አለና ሳቀ እሱ። ከዛ ምንም አላለኝ። የነበረውም welcomed በሆነ መንገድ እሱ ተቀበለኝ። የመጀመሪያው ሰውም almost ካወቁት ልጁ አወቀ፣ ቀጥሎ father አወቀ ማለት ነው። ከዛ በኋላ ቀጠለ። ጓደኞች ማወቅ ጀመሩ በተለያየ አጋጣሚ። እኔም መጻፍ ጀመርኩኝ። የተወሰኑ የተወሰኑ ነጥቦችን post ማድረግ ጀመርኩኝ። የቁርአን አንቀጾችን post ማድረግ ጀመርኩ። ፌስቡክ ላይ ነበረና ከዛ በኋላ ምኖች ማስተናገድ ጀመርኩኝ። ስድቦች የማውቃቸው የነበሩ ሰዎች የተወሰኑት block ያደርጉኛል። አንዳንዶቹ ደግሞ expect የማላደርገውን ስድብ፣ አንተ ከሃዲ፣ አንተ ነውረኛ፣ አሸባሪ ልትሆን ነው፣ አሁን ደግሞ ቦምቡ ልታፈነዳብን ነው፣ እንደዚህ እንደዚህ የሚሉ ውስጥን የሚነኩ ካለሽ ቅርበት አንጻር እምነትሽን በመቀየርሽ ብቻ እንደዚህ ሰዎች ዝቅ አድርገው ያዩኛል፣ ወይም ደግሞ insult ነው የሚባለው ክብርሽን መዳፈር ማለት ነው። እዛ ደረጃ ድረስ ይደርሳሉ ብዬ የማላስባቸው ሰዎች ድረስ እንደዚህ አይነት ነገሮችን ማለት ጀመሩ።
የማላቃቸውም ሰዎች በ inbox ላይ መጻፍ ጀመሩ። ከአባቴ ቀጥሎ ያወቁት የነበሩት ታናናሾቼ ናቸው። እነሱንም በቃ directly ነው የነገርኳቸው። Mother ግን ቆይታ ነበር ያወቀችው።
ቀላል ነው father አውቆ እናት ሳታውቅ መቆየት?
አይደለም።
እና እንዴት ሊሆን ቻለ?
አጋጣሚ እኔና አባቴ አንድ ቤት ነበር የምንኖረው። አንድ ቤት ሆኖ ያው mother እዚህ ያለች፣ father እዚህ ያለው። እኔና father አንድ ላይ ነበረ የምንኖረው እና mother ያወቀችው ያው father ካረፈ በኋላ ነበረና ከዛ ያው አብረን እየኖርን አንድ ቤት ላይ ሶላት እየሰገድኩ ነው ያወቀችው። ዙሁር ነበር አስታውሳለሁ የዛን ጊዜ ነው። መስጂድ እንዳልሰግድ ሰዓቱ አለፈብኝ። ቤት ገባሁኝ፣ እዛው ተዋረኩኝ፣ እዛው መስገድ ጀመርኩኝ እና አልጋ እንደዚህ ከልሎኛል፣ መስገጃው አለ። ሶላቴን እየሰገድኩኝ ገባች። ከዛ በኋላ ምን ነው ቆመሃል? ምንም መልስ አልሰጠሁም፣ ቀጠልኩ። ከዛ እዛው ሽንት ቤት ነበረና ገብታ ስትወጣ አሁንም አለሁኝ። ምን እያደረግክ ነው ብላ ልክ ወደ እኔ ስትጠጋ መስገጃ አንጥፌ እየሰገድኩ ነው። በጣም ደነገጠች። በጣም። ከዛ በኋላ ጉድ ጉድ እያለች ወደ ሳሎን ገባች። በቃ በጣም እያለቀሰች መናገር ጀመረች። ከዛ በኋላ ያው እናት አይደለች፣ ትሳሳለች። ለልጇ በቃ ትክክለኛ መንገድ ላይ አይደለም ብላ ነው የምታስበውና ብዙ ነገር አለችኝ። እኔ ምንም መልስ መስጠት አልቻልኩም። ይተናነቀኛል። እሷ በምትናገረው ንግግር ውስጥሽ ይነካ የለ። ከነበረን ቀረቤታ አንጻር ደግሞ በጣም close ነበረንና ደነገጥኩኝ፣ በጣም ደነገጥኩኝ። እየፈራሁት የነበረው ነገር በቃ ይሄ ነበረ። ይሄም ሆነ በቃ ያለኝ አማራጭ በቃ ወዲያውኑ የሆነ እንትን ማድረግ ነበረና በቃ መጨረሻ ሰዓት ላይ ልጄ አይደለም ቀብሬ ላይ እንዳትቆም ቀብሬ ላይ አልቆም አለች። በቃ የዛኔ ቁጥጥሬ ውጭ ሆነ። በቃ እያለቀስኩኝ ከቤት ወጣሁ። አስታውሳለሁ ዙሁር ላይ ነበረ። ከዛ እሱ ከአቡበከር ጋር ወጣን፣ እኔ መስጂድ ገባሁ። እሱ ተያይዘን አብረን ገባን። እኔ ሳልወጣ ቀረሁ፣ እሱ ወደ ቤቱ ሄደ። አለቀስኩ። በህይወት ዘመኔ እንደዛ አልቅሼ አላውቅም። በቃ አለቀስኩኝ። በቃ እየፈራሁት የነበረ ነገር ነው፣ ግን በቃ ምንም ማድረግ አልችልም።
ያለህበትን ግን መንገድ ወይ ደግሞ በ5 ዓመት እውነትን ፍለጋ የኳተነ ልብ እንደነበረ፣ ማንነት እንደነበረ ለማስረዳት አልሞከርክም?
እንግዲህ አሁን የነበረኝን ታሪክ እንግዲህ maybe አሁን ካዩት ይህንን ፕሮግራም ይሰሙት ይሆናል እንጂ ይሄ detail አላወራኋቸውም ነበር። ያሳለፍኩበትን ጉዞ እንደዚህ ውጣ ውረዱን አያውቁም። ግን መጨረሻ ሰዓት ላይ ግን find out ያደረኩትን with evidence ከመጽሐፍ ቅዱሶች ጋር እያጣቀስኩኝ based on ማለት በቃ በነበረኝ እምነት የበፊቱ እምነት ጋር በተያያዘ እሱ ላይ ብቻ evidence ያላችሁን መጽሐፍ በእጅ ጽሁፍ፣ ራሴ እጅ ጽሁፍ ነበር የጻፍኳቸው የነበሩትና እነሱን ሀሳቦቼን በደንብ አብራርቼ በጽሁፍ ደረጃ ሰጥቻቸው ነበር ለእህትና ወንድሜ። ከዛም በኋላ ውይይቶችን አድርገናል ቤተሰብ ባለበት። ያው
አሁንም አልተቀበሉም ነው ወይስ?
አሁንም አልተቀበሉም። እኔ ከሰለምኩኝ በኋላ ከቤተሰብ ውጪ ነው፣ ሌላ ሰው ነው እንትን ያለው፣ ሌላ ሰው ነው እስልምናን የተቀበለው። እሱን እናንሳው።
አይ፣ ቤተሰብ ጋር ያለውን ብቻ።
ቤተሰብ ጋር
ማንም የለም። አሁን ላይ ያላችሁ ግንኙነትስ?
በጣም ጥሩ ነው።
ታርቃቸዋል?
አዎ፣ እኔንም ተቀብለውኛል።
ተቀብለውሃል።
አዎ።
እንግዲህ ሁል ጊዜም ቢሆን እኛ ያየነውን የህይወት ብርሃን ሌሎች እንዲያዩልን እንፈልጋለን። እኛ እየኖርንበት ያለውን ሰላማዊ ህይወት ሌሎችም እንዲኖሩበት፣ አንተ ያገኘኸውን የዒሳን የዓለይሂ ሰላም የኢየሱስን መንገድ ሰዎች እንዲጓዙበት ትፈልጋለህ። በተለይ ደግሞ በጣም የቅርብህ ሰው፣ የምትወደው ሰው፣ ቤተሰቦችህ እንዲጓዙልህ ትፈልጋለህ በዛ መንገድ። እና በዚህ አጋጣሚ ምናልባት ጥሪ ማድረግ እድሉን ብሰጥህ ለማን ጥሪ ታደርጋለህ?
የመጀመሪያው ሰው የምትሆነው እናቴ ነች። እናቴ ሻሃዳ ይዛ ወደ እስልምና ወደ እምነቱ እኔ ወደ አመንኩበት ትክክለኛ መንገድ ወደ እስልምና ብትመጣ በጣም ደስ ይለኛል። ከዛ ቀጥሎ ወንድምና እህቶቼ፣ ቤተሰቦቼ፣ በጠቅላላ ዘመዶቼ፣ ጓደኞቼ፣ even የጠሉኝም የሰደቡኝም የሚያውቁኝም ይህንን ፕሮግራም የሰሙትም ሰዎች በሙሉ እስልምናን ቢይዙ ደስታዬ ናቸው።
እስልምና ውስጥ ምን ስላለ?
የማይገለጽ ሰላም አለ፣ እውነት አለ፣ ትክክለኛ መንገድ፣ evidence፣ ብዙ የፈለጉትን ጥያቄ ቢጠይቁ መልስ የሚያገኝባቸው እምነቶች፣ የህይወት መንገድ፣ ተፈጥሯዊ እምነት በመሆኑ ትክክለኛ እምነት ነው ብዬ አምናለሁ።
እውነትን ፍለጋ ብዙ ኳትነሃል። በቀላሉ የምትረታ ሰው አልነበርክም። እርግጥ ነው ሂዳያን ስለፈለግከው የምታገኘው ስላልፈለግከው የምታጣው አይደለም። በአላህ ውሳኔና መሻት የሚሰጥ ነው። እነዛን 5 ዓመታት በፍለጋ እንደኳተንክ፣ በጥያቄ መሀል እንደኖርክ ወይ በሆነ መንገድ ህይወትህ በሌላኛው አቅጣጫ ተመርታ ቢሆንና እስልምና ቀርቶብህ ቢሆን ምን ይጎልሃል?
እስልምና ቀርቶብኝ ቢሆን ህይወቴ ላይ በጣም ብዙ ነገሮች ናቸው የሚጎሉት የነበሩት። በጣም እንደውም ሙስሊም ባልሆን ኖሮ ማላልፋቸው የነበሩ ብዙ ዳገቶችን፣ ብዙ የህይወት ላይ በጣም ከባድ አጋጣሚዎችን ያሳለፍኩባቸው ጊዜያቶች አሉ። ሙስሊም ባልሆን ኖሮ የነዛ ወቅት ላይ ወይ ጠፍቼ ነበር ወይ ወደማይሆን የህይወት አቅጣጫ ውስጥ ገባ ነበረ ብዬ በእርግጠኝነት ሙሉ ለሙሉ መናገር እችላለሁ። ሙስሊም ባልሆን ማላልፋቸው የነበሩ ዳገቶችን። እና እስልምና ያው ብዙ ነገርን ነው የሚሰጥሽ፣ ከውስጣዊ ሰላምና ከውስጣዊ መረጋጋት፣ ከዛ ባለፈ የሚገጥምሽን ፈተናዎች እንዳሉ ከወዲሁ እንድትረጁ ያደርግሻል። ሳትፈተኑ የምታልፉ እንዳልሆናችሁ፣ የሚገጥመኝንን ነገር በቃ ለበጎ መሆኑን እንድረዳ አድርጎኛልና ሙስሊም ባልሆን ኖሮ ለእኔ እኔ እንጃ ወይ እምነት የለሽ ሆኜ ነበር የምኖር የነበረው። ይነጋል፣ ይመሻል፣ ትበያለሽ፣ ትጠጫለሽ። ከዛ ውጪ meaningless የሆነ life ማለት ነው። ያ ነበር የሚሆነው። አልሐምዱሊላህ ግን አላህ ብሎትና አላህ ፈልጎት አላህ ሽቶልኝ ወደ ትክክለኛውና ወደ ቀጥተኛው መንገድ ወደ ዲን እስላም መርቶኝ እስልምና ይዤ ሙስሊም ሆኜ ሙስሊም አድርጎ እያኖረኝ ነው። እንግዲህ መጨረሻዬንም የሁላችንም መጨረሻ አላህ ያሳምርልን፣ ሙስሊም አድርጎ ይውሰደን እላለሁ።
አሚን። የመጀመሪያው ህልምህ ጋር አንድ ጥያቄ ማንሳት ነበረብኝና አሁን ያስታወስኩት። በህልምህ እንግዲህ በጣም የሚገርም ህልም ነው ያየኸው። ሰግደሃል በህልም አይደለ? ከአንድ ሰው ሻሃዳ ይዞ የአላህን አንድነት ካመነ በኋላ የሚያደርገው ተግባሩ ሰላትን መቆም ነው አይደለ? ስለዚህ ሁለተኛውን ተግባር አንተ ከሻሃዳው አስቀድመህ ነበር ያደረግከውና
በዛ መንገድ እንኳን አላየሁትም ነበር እስካሁን።
አዎ እንደዛ ነበር የሆነውና መጀመሪያ ላይ መጀመሪያው መነሻ የነበረው አንድ ሰው የሚያመልከውን ወይ ደግሞ የሚገዛውን አምላክ ማወቅ ይገባዋል። በጣም ግልጽ ባለ ቋንቋ ግልጽ ባለ ሀሳብ ሊያውቀው ይገባል። ድብቅ መሆን የለበትም ወይ ሚስጥር መሆን የለበትም የሚል የራስ የሆነ ምልከታ ነበረ። እስልምና ደግሞ ልክ አንተ የምትፈልገው ምልከታ ያለው ሃይማኖት ነው። ያ ማለት አላህ ሱብሓነሁ ወተዓላ ግልጽ ነው። አላህን የፈለገ ሰው፣ አላህን ማወቅ የፈለገ ሰው በቀላሉ አላህን ማወቅ ይችላል። ወይ ደግሞ ሚስጥር ተብለህ የምትመለሰው ነገር የለህም። ለማን እንደምሰግድ አውቃለሁ፣ ለምን እንደምሰግድ አውቃለሁ፣ አላህን ለምን እንደምገዛው፣ ለምን እንደፈጠረኝ አውቃለሁ። እና ከአላህ ጋር ያለኝ ትውውቅ በጣም ግልጽ በሆነ መልኩ ነው። በጣም ግልጽ የሆነውን ጌታችን አላህ ሱብሓነሁ ወተዓላ በሻሃዳ ስትገናኘው የነበረህን ስሜት አነስተናል። ለዚያ ግን ብቸኛ ለሆነው አንዱ አምላክ ተናንሰህ ሱጁድ ስትወርድ የነበረህ ስሜት እንዴት ነበረ? መስገድ ብርቅህ አይደለም፣ ይሄን አውቃለሁ። በደንብ ሰግደሃል። መጾም ላንተ ብርቅህ አይደለም፣ አድርገኸዋል። ምክንያቱም በነበረ እምነት ላይ እምነቱን የመተግበር ፍላጎትም ሆነ ምግባሩ ላይ ስለነበርክበት። የሚለየው ግን አንድ ብቻ ለሆነው አምላካችን አላህ ሱብሓነሁ ወተዓላ ነበረ ተናንሰህ ሱጁድ ያደረግከው። እሱን እናንሳው።
ሱብሃነላህ፣ በጣም የሱጁድ ማድረግ የሰው ልጅ የተከበረ አካላቶቹ መካከል አንደኛው ፊቱ ነውና አላህ ብቸኛ አንድ ለሆኑ ማለት ግራ ለማያገባ ግልጽ በሆነ መንገድ ለሱ ብቻ ለማደርግለት፣ ለሱ ብቻ ተምተናነስለት፣ ለሱ ብቻ የተከበረውን ፊቴን ማስተናነስለትና የምወድቅለት ጌታ ሆኖ የመጀመሪያውን ሱጁድ በጣም ትልቅ ስሜት ነበር። በጣም ይሄ ነው የነበረኝ ስሜት በዛን ጊዜ። በጣም በቃ የተለየ ስሜት ነበር። በጣም የተለየ።
ይሄ ቢያልፈኝ ይቆጨኝ ነበር፣ ይህንን ስሜት ሳልጋራው ማለት ነው። መርሓባ፣ በህይወት መንገድ ላይ እንድንመላለስ ፈቅደህ ስለመጣህ እጅግ አድርጌ አመሰግናለሁ። አንተን እንግዳ አድርጌ በዚህኛው ደግሞ የህይወት ምዕራፍህም እንድመላለስ እንድጋብዝህ ያደረገው ኡስታዝ አብዲ እንግዲህ ጓደኛህ ነው እና በዚህ አጋጣሚ እጅግ አድርጌ አመሰግናለሁኝ። ሌሎቻችሁም ደግሞ በጓደኞቻችሁ፣ በቤተሰቦቻችሁ ወይ በምታውቋቸው ሰዎች የህይወት መንገድ ላይ እንድንመላለስ እንዲሁ መጠቆም ትችላላችሁ። በዚህ አጋጣሚ ልናገር ብዬ ነው። ስለመጣህ እጅግ አድርጌ አመሰግናለሁ። አላህ ያክብርልን። የነበረን ቆይታ ይህን ይመስል ነበር።
እኔም በጣም አመሰግናለሁ። አላህ ይስጥልን። በዚሁ ስራሽ እንግዲህ በርትተሽ ቀጥይበት።
ሽክረን፣ አመሰግናለሁ። መርሓባ። ውድና የተከበራችሁ ተመልካቾቻችን ከመንገደኛ እስክንድር ጋር የነበረኝ ቆይታ ይህን ይመስል ነበር። እናንተም አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁ ስለነበራችሁ እናመሰግናለን። በሚቀጥለው ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።